ትምህርታችን እንሄዳለን።
ወዓለይኩም ሰላም ወረሕመቱላህ።
Okay፣ እንግዲህ ዛሬ አንድ ርዕስ እናያለን፣ ሐዲስ እና criticism የሚል ኢንሻአላህ። So በዛ ዙሪያ ስለሆነ የምናወራው ጥያቄ ካላችሁ ደግሞ ጥያቄያችሁንም ደግሞ እንቀበላለን። እስልምና ላይ የተወሰነ ጥያቄዎችን እንቀበላለን። ወደዛ ከመሄዳችን በፊት ግን ስለ ሐዲስ የተወሰነ ነገር እናወራለን። እኛ ሙስሊሞች ሐዲስን ስንቀበል መስፈርቱ ምንድን ነው? ሐዲስ reject ስናደርግስ ደግሞ ምንድነው መስፈርቱ? Text ኦችን እንዲሁም ማንቀበልበት ምክንያት ደግሞ ምንድን ነው? ለምሳሌ አንድ scholar፣ Islamic ሙስሊም የሆነ scholar የሆነ ነገር ቢጽፍ ለምንድነው እንደዚህ ዝም ብለን ማናምነው? Okay፣ የሆነ text ኖሮ ያን text ማንቀበልበት፣ ሙስሊም ነው አይደል የጻፈው? ስለዚህ ሙስሊም የጻፈውን ነገር ለምንድነው ማንቀበለው የሚለውን አንድ ሁለት point ኦችን ኢንሻአላህ የምናይ ይሆናል። ካሜራ ትከፍታለህ ወይስ ልክፈት ፋሩቅ?
ከፍታለሁ። ዛሬ ማውራት ስለመጣ
Okay።
ቆይ
አስተካክልና እንጀምራለን ኢንሻአላህ። ዑመር ሰላም አለይኩም።
አሁንም
አሁንም ድምፅ እዛው ነው። ምን ሆኖ ነው ያንተ mic? እስቲ መታ መታ አድርገው እስኪ ከኋላ በኩል ስልኩን እንደዚህ እንትን መታ መታ አድርገው። እንደዛ ነው የሚሰራው። I mean ድሮ እንደዛ ነው የማውቀው። የሆነ ቲቪ ምናምን ሲበላሽ ሶስቴ ከመታኸው ባለ የሆነ ነገር ልል ብዬ ቀልዴን ነው። Yeah፣ እንደዚህ ገረፍ ገረፍ አድርገው እና ወገቡን ይሰራል። Earphone እስቲ earphone ሞክር። Earphone አለ? Yeah፣ ከባድ ነው። እዚህ በጣም ከባድ ነው። Okay አነስ።
ወይ ሳዳ።
እንግዲህ ሐዲስ criticism እናያለን። እንግዲህ ተዘጋጅ። ሁሱ ምን ሆኖ ነው ለምትሉ live አልገባም፣ live አልገባም። So ምንም አልሆነም guys። አንድ ሰው በጣም ብዙ ሰው አንዳንዴ ሰው ከለመዳችሁና live ካልገባ ከባድ ነው። ከ10 ደቂቃ በፊት live ነበር፣ እንትን ነበረ፣ ኦንላይን ነበረ 10 ደቂቃ። አሁን ቴሌግራም ላይ አየዋለሁ። ስለዚህ አልተመቸውም ነው፣ ደህና ነው። እሺ፣ ቲክቶክ ላይ፣ ቴሌግራም ላይ አለ live፣ I mean live ስላችሁ ኦንላይን ላይ አለ ያሳያል። ስለዚህ ምንም አልሆነም። እሺ፣ እንደዛ ተጠንቀቅ ፋሩቅ ምናምን እንዳትገለጥ።
እሺ ይታያል አሁን በደንብ?
ይታያል። እስቲ አንድ ሀይከልን እንትን ላድርገው። Okay፣ net ነው እያለኝ ነው። አየ በቃ እናንተ ቀጥሉ ኢንሻአላህ። Okay፣ እንግዲህ ጥያቄው ምን መሰላችሁ? Tap copy link አድርጉ። የተወሰነ እስቲ አንዴ 100,000 እናስገባው። Okay፣ አንድ ጊዜ 100,000 እናስገባውና ከዛ ትምህርት እንጀምራለን። ሙስሊሞች ለምንድን ነው ሐዲስን ስንቀበል reject ስናደርግ መስፈርታችን ምንድን ነው የሚል ነው። በምን መስፈርት ተነስተን ነው ሐዲስን የምንቀበለው? እንዲሁ ደግሞ እንዳንቀበል የሚያደርጉ ምክንያቶች ምንድን ናቸው? እንዲሁ ደግሞ የታሪክ መጽሐፍቶችን በተመለከተ ሲራ ላይ እንደዚህ ይላሉ ክርስቲያኖች፣ ኢብኑ ኢስሐቅ ሲራ ላይ ኢየሱስ ተጠመቀ ይላል ምናምን ይላሉ እና እነዚህ ነገራቶች ደግሞ ምን ምን እንደሆኑ የምናይ ይሆናል። እሺ anyway ፋሩቅ መቀጠል ትችላለህ።
እሺ okay እሺ። Okay፣ ቢስሚላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ምንድነው ጥያቄው? ከጥያቄው ምንድነው የሚነሳው? አብዛኛው ጊዜ ክርስቲያኖች ምን ይላሉ? ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም እንዲህ አለ፣ ነቢ ሙሐመድ እንዲህ አሉ፣ ሰው ተቀበል። ነቢ ሙሐመድ እንዲህ ብለዋሉ፣ ነቢ ሙሐመድ እኮ እንዲህ እንዲህ ብለዋሉ፣ ስለዚህ ተቀበል፣ ዝም ብለህ ተቀበል፣ ነቢይህ እንዲህ ያለውን እንደዚህ ትክራለህ እንዲህ ምናምን እያሉ አንዳንድ ያላዋቂ ክርስቲያኖች፣ እስልምናን በደንብ Islamic theology ን በደንብ የሚያውቁ ክርስቲያኖች አንዳንድ ነገር ሲያወሩ እንሰማቸዋለን። እና ምንድነው እሱም እስልምና ላይ የጠለቀ እውቀት ሳይኖራቸው just ዝም ብሎ ያገኙትን ሀዲስ ብቻ በመያዝ ሙስሊሞች just የሲራ ታሪኮች፣ የሲራ መጽሐፍቶችን፣ ሀዲሳኖችን ዝም ብለን ነው የምንቀበለው? ሳናጣራ፣ filter out ሳያደርጉ፣ ዑለሞቻቸውን ባስቀመጡልን ወይ ሳንሄድ ነው ዝም ብለን ነው እንዲህ የምንቀበለው? Like እንደነሱ ዝም ብለን ነው የምንቀበለው ስለን አይደለም ነው።
ምንድነው? የኛ ዑለሞች ያስቀምጡልን መስፈርት አለ። So በሱ ነው የምንሄደው። ይሄን አስመልክቶ ታላላቅ በሼክ ኢስላም ኢብኑ ተይሚያ ጊዜ የነበረው አልሐፊዝ ዘይነዲን ምን ይላል? በአብዱራህማን አልኢራቂ ማለት ነው። ምን ብሎ ይናገራል? وليعلم الطالب አለ أن السيرة تجمع ما صح وما قد أنكر አለ። በደንብ አዳምጡ። وليعلم الطالب أن السيرة تجمع ما صح وما قد أنكر አለ። እውቀት ፈላጊ ሰው እኮ ማወቅ ይኖርበታል አለ። ምንድን ነው ማወቅ ያለበት? أن السيرة ሲራ መጽሐፍቶች፣ የታሪክ መጽሐፍቶች አለ تجمع ما صح وما قد أنكر አለ። ትክክል የሆነውንም ትክክል ያልሆነውንም ምን ይላል ያሰባሰበ ነው አለ። ምን አለ አልሐፊዝ ዘይነዲን? ምን አለ? አብዱራህማን አልኢራቂ ማለት ነው። ምን ብሎ ተናገረ? በሼክ ኢስላም ኢብኑ ተይሚያ ጊዜ የነበረ ሰው ነውና በጣም ጥንታዊ ሰው ነው። ምን ብሎ ተናገረ? የሲራ መጽሐፍቶች ትክክል የሆነውንም ትክክል ያልሆነውንም በውስጣቸው consist ሊያደርጉ ይችላሉ አለ። So ይሄን እውቀት ፈላጊ ሰው ይሄን በደንብ እንቅጭቆቹ ማወቅ አለበት እያለ ታላላቅ scholar ኣችን ይናገራል። ስለዚህ አንተ መተህ ነቢ መሐመድ ሰለላሁ ዐለይሂ ወሰለም እንዲህ ያሉ ስላልከኝ ዝም ብዬ አልቀበልህም ነው። ዑለሞች ምን ብለዋሉ? የሲራ መጽሐፍት፣ የታሪክ መጽሐፍቶች ምን ያካታሉ ብለዋሉ? تجمع ما صح وما قد أنكر አለ። ትክክል የሆነውንም ይገባሉ፣ ትክክል ያልሆነውንም በውስጣቸው የሚል ይችላሉ፣ ሊከቱ ይችላሉ አለ። በምኛው ቦታ ላይ Life of the Prophet biography volume 1 page 29 page ላይ ምን ብሎ ይናገራል? እንዲህ እያለ ታላላቅ ዑለሞቻችን በትክክለኛው ነገር ይናገራሉ። ሌላኛው ደግሞ በ Islamic Web ላይ ምን ይላሉ? وليس كل ما في كتاب السيرة صحيح አሉ። በሲራ መጽሐፍት ውስጥ ያለው ነገር ጠቅላላ ሁሉም ትክክል ናቸው ማለት አይደለም። ትክክል አይደሉም ማለት ሁሉም በሲራ መጽሐፍት ውስጥ ያለው ጠቅላላ ትክክል በፍጹም አይደሉም ማለት። بل منه ما هو ضعيف لا يصح አለ። በል እንግዲያውም እንደውም በውስጡ በሲራ መጽሐፍቶች እንደውም ትክክል ያልሆነ ደካማ የሆነ ሐዲሶች አሉበት፣ በሲራ መጽሐፍቶች ይገኙበታል አለ። بل في بعض كتاب قصص موضوع፣ በሌሎች በአንዳንዶቹ ደግሞ መውዱዕ የሆኑ fabricated የሆኑ ነገሮችን ሊገኙበት ይችላል። በእንግሊዝኛ ምንድን ነው የሚለው? Not everything in the book of biography is correct አለ። በ biography book ኦች ያለው ነገር ጠቅላላ ትክክል ነው ማለት አይደለም አለ። But some of it's weak and not correct አለ። አንዳንዶቹ ደካማ ሊሆኑ ይችላሉ፣ ትክክል ላይሆኑ ይችላሉ አለ። In fact አለ just because something is written in books or stated by someone it መስፈርትና ስልት አለ። ሰው በዛ አንጻር ነው እኛ የምንቀበለው እንጂ አንተ 100 ጊዜ በኋላ መጥተህ ጥንታዊ ዑለሞች ያስቀምጡልን መስፈርት ሳታውቅ ዝም ብለን እኛ አንቀበልህም ነው። ስለዚህ ስለ ሐዲስ መጀመሪያ ስናቅ እነዚህ እነዚህ ነገሮች ይወራሉ። ሌላኛው ደግሞ okay እሺ። ሌላኛው ደግሞ ምንድነው? የተለያዩ ሲራዎችን የዘገበውልን አቢ ጃዕፈር ሙሐመድ ኢብን ጀሪር ጠበሪ book ኡ ላይ ታሪክ ጠበሪ ይባላል በአረብኛ እና The History of ጠበሪ የሚባለው በእንግሊዝኛ The History of ጠበሪም ታሪክ ታሪኩ ላይ በታሪኩ መጽሐፍ ላይ ምን ይናገራል? Volume 1 የመጀመሪያው volume ላይ ምን ብሎ ይናገራል? Page ይችላል ሲል ምን አለ? ቀጣይ ደግሞ mentioned by us on the authority of certain man of the past አለ። ከዚህ ቀደም የነበሩ ሰዎች በእኛ ከዚህ ቀደም ስለነበሩ ሰዎች የሚናገር በእኛ የተጠቀሰ ነገር የኔ መጽሐፍ ውስጥ ሊገኝ እኮ ይችላል አለ። Which the reader may disapprove of and the listener may find distasteful አለ። አንባቢውን ደስ የማያሰኘው ነገር፣ ምቾት የማይሰጠው ነገር በእኔ መጽሐፍ ውስጥ ሊገኝ ይችላል። ሙሐመድ ኢብን ጀሪር ጠበሪ ራሱ ነው የሚናገረው። ሲራ ዘጋቢ ነው ሰው ምን አለ ከዛ because he can find the thing sound and no real meaning አለ። በቃ እሱ sense የማይሰጥ ነገር፣ meaning የሌለው ነገር በውስጡ ምን ሊያደርግ ይችላል፣ ሊያገኝ ይችላል አለ። In such case አለ፣ በእንደዚህ አይነት case ውስጥ he should know that it is not our fault አለ። ይሄ ሰውዬ በእርግጥ ማወቅ አለበት፣ ይሄ የእኛ ጥፋት አለመሆኑን በእርግጥ ማወቅ አለበት አለ። That such information come to him፣ እንደዚህ አይነት መረጃዎች በቃ ላይመቸው የሚችሉ መረጃዎች፣ ደስ የማያሰኙት መረጃዎች እሱ ጋር መምጣቱ የእኛ ጥፋት አለመሆኑን ማወቅ ይገባዋል አለ። But the fault of someone who transmitted to us አለ፣ ለእኛ የተረጎሙልን ሰው ጥፋት ነው እንጂ በእውነቱ የእኛ ጥፋት አለመሆኑን ይገነዘብ ይገባዋል ያለ by the way ራሱ የሲራ ዘጋቢ ራሱ እንዲህ በግልጽ ይናገራል ማለት ነው። ስለዚህ ራሳቸው ሲራ የጻፉ ሰዎች ታላላቅ
እዚህ ጋር Yeah, okay። አሁን እዚህ ጋር እንግዲህ ፋሩቅ እያሳያችሁ ያለው ነገር ምንድን ነው? በደንብ ልብ በሉላችሁ።
የሲራ መጽሐፍቶች ደራሲ እየተናገሩ ያሉትን ነው። Okay፣ ራሳቸው ሲራ የሚጽፉ ሰዎች በታሪክ መጽሐፍቶች ውስጥ እውነት ብቻ ሳይሆን እውነት ያልሆኑ ታሪኮችን ሊሰባሰቡ ይችላሉ ነው። ስለዚህ የተነበበ ነገር ሁሉ ልክ አይደለም። Okay፣ ልክ አይደለም። ስለዚህ እናንተ አጣርታችሁ መቀበል ትችላላችሁ ነው። በውስጡ contain የሚያደርጉት ነገር አለ። ልክ አልኢራቂ እንዳለው أن السير وليعلم الطالب أن السير تجمع ما صح وقد أنكر እንዳለው وما قد أنكر። ስለዚህ ኢንካር የተደረገ ነገርም በውስጡ ሊይዝ ይችላል። እንዲሁ ደግሞ ልክ የሆነውም ያልሆነውም ሊያካትት ስለሚችል እናንተ በደንብ check አድርጉና ተቀበሉት የሚል ነገር ነው እንግዲህ እየተናገረ ያለው። ቀጥል ፋሩቅ።
ጀዛከላ ኸይር። አሴሆ ስንጠቀልለው ይሄ ነው concept። ስለዚህ የራሳቸው የሲራ መጽሐፍ ጸሐፊዎች ራሱ እንደዚህ ብለው ከተናገሩ so እኛ ሙስሊሞች አጣርተን ነው filter አድርገን ዑለሞች አስቀምጡልን ብለን ነው የምንቀበለው እንጂ just አንተ መተህ እንዲህ ስላልክ ብቻ እኛ የምንቀበል አይደለንም ነው። ስለዚህ የመጀመሪያው የሚነሳው ሀሳብ ይህ ነው። ሌላኛው ደግሞ ሰሒሁል ሙስሊም ላይ authentic ከሚባሉ ሐዲሶች መካከል ሌላኛው ሰሒህ ሙስሊም ነው አይደለ? ቡኻሪ አለ፣ ከዛ ሙስሊም ነው። ሙስሊም የዘገበው ሰሒህ ሐዲስ authentic ከሚባሉት ሐዲሶች መካከል አንዱ ነው። ሰሒህ ሙስሊም ላይ ምን ብሎ ይናገራል? Introduction part ላይ page 32ኛ page ላይ ምን ብሎ ይናገራል? አብዱላህ ኢብኑ ሙባረክ የሚናገሩት ይሄን እና አብዱላህ ኢብኑ ሙባረክ ማለት በጣም ጥንታዊ ሰው ሲሆኑ በጣም ትልቅ ታላቅ ሰው ናቸው። እና አብዱላህ ኢብኑ ሙባረክ ምን አለ? يقول الإسناد من الدين አለ። الإسناد من الدين አለ። The chain of narration is from the deen አለ። ኢስናድ ወይም ሰንሰለት ምንለው ማለት ነው። አንድ ሰንሰለት ምንለው ከምንድን ነው አለ? ከእምነት ነው አለ፣ ከዲን ነው አለ። ولولا الإسناد لقال من شاء ما شاء። ኢስናድ ከሌለው አለ፣ በደንብ ኢስናድ ከሌለው لقال من شاء ما شاء አለ። የፈለገ ሰው መጥቶ የፈለገውን መናገር የፈለገውን መቀባጠር ይችላል። ስለዚህ አንድ ሰው ተነስቶ እንትን ሐራም ነው እንትን ሐላል ነው ቢል ኢስናድ ከሌለው የፈለገውን ነገር መናገር ይችላል። አብዱላህ ሙባረክ ምን አለ? The chain of narration is from deen and were it not for the chain of narration whoever wished could say what he wanted አለ። የፈለገው ሰው ተነስቶ የፈለገው ነገር መቀባጠር ይችላል ኢስናድ ከሌለው አለ። የፈለገው ሰው መጥቶ ዛሬ የፈለገውን ቢል እኛ ዝም ብለን እንቀበለው ነው። አሴ ሆኖ ቀስ እንጠቀልለው chain of narration ከእምነት ነው አለ። በጣም basic ነገር ስለ ሐዲስ criticism ሲነሳ chain of narration ከእምነት ነው አለ። ከምንድን ነው አለ? ከእምነት ነው። ኢስናድ ከእምነት ነው አለ። So የመጀመሪያው ስለ ሐዲስ ስናቅ ስንማር የመጀመሪያው basic ነገር ይሄ ነው ማለት ነው። ሌላኛው ደግሞ ሰሒሑ ሲረት ነበዊያ ይታያቸዋል። መጽሐፉ ተእሊፍ ያደረጉት ኢብራሂም አልዓላ ነውና ምን ይላሉ? ضرورة الإسناد في قبول الروايات التاريخية አሉ። የኢስናድ አስፈላጊነት አሉ። የኢስናድ አስፈላጊ ወይም የ chain of narration አስፈላጊነት አሉ በታሪክ መጽሐፍቶች ላይ አስፈላጊ ነው አሉ። ከዛ በኋላ وخاصة አሉ በተለይ ደግሞ አሉ في رواية السيرة النبوية በነቢያት ታሪኮች ላይ በነቢያት ሲራዎች ላይ በጣም አስፈላጊ ናቸው አሉ። ምኖች chain of narration በጣም በነቢያት ታሪኮች ላይ በነቢያት እንትኖች ላይ ራሱ በጣም አስፈላጊ ነገር ነው። ስለዚህ አንድ ሐዲስ ተቀባይነት እንዲኖረው ምን ያስፈልገዋል ማለት ነው? የመጀመሪያ ኢስናድ ያስፈልገዋል፣ chain of narration ያስፈልገዋል ማለት ነው። የመጀመሪያው basic ነገር ይሄ ነው ማለት ነው። አንድ ሐዲስ ኢስናድ ከሌለው لقال من شاء ما شاء፣ የፈለገው ሰው ተነስቶ የፈለገውን ነገር መቀባጠር ይችላል ነው። ግን ያለ ኢስናድ basic የለውም። በቃ ኢስናድ በጣም አስፈላጊ ነገር መሆኑን ዑለሞቻችን በዚህ ስልትና ልክ አስቀምጠውልናል ነው። የመጀመሪያው የሚነሳው argument ይሄ ነው። ስለዚህ አንተ ተነስተህ ነቢ ሙሐመድ እንዲህ አሉ፣ ነቢ ሙሐመድ እንዲህ አሉ ስላልክኝ እኛ ዝም ብለን just አንቀበልህም ነው። ሌላኛው ደግሞ አንዳንድ ክርስቲያኖች ምን ይላሉ? ይሄ ሐዲስ ሰሒህ ነው፣ ضعيف ነው፣ መውዱዕ ነው እኮ የምትሉት እናንተ ከጊዜ በኋላ የመጣችሁ እንጂ በነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ጊዜ እኮ እንደዚህ ነገር አይታወቅም ነበር። እናንተ ከጊዜ በኋላ መታችሁ ነው እንደዚህ ነገር የምትሉት ምናምን ይላሉ። እና ይሄ እውነት ነው ወይ ብለን ስናጠራ አይደለም ነው። ጥንታውያን ከነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ከሞቱ በጣም ከትንሽ ጊዜ በኋላ የመጡ ሰዎች ምን ይላሉ? ለምሳሌ ኢብኒ ሲሪን ነው አንዱ አይደለ? ኢብኒ ሲሪን በደንብ በ653ኛ AD የተወለደ ነው። በ653 ማለት ነቢ መሐመድ ሰለላሁ ዐለይሂ ወሰለም በስንት 632 ነው አይደለ? ከነቢ መሐመድ ሰለላሁ ዐለይሂ ወሰለም ከሞቱ ከ20 ምናምን ዓመት በኋላ የመጣ ሰው ነው ኢብኒ ሲሪን። ምን ብሎ ተናገረ? በጣም ጥንታዊ ሰው ነው። የኢስናድ አስፈላጊነትን ሲናገር ሽፉ ይሄ የሚናገረው በቅርብ የመጣው እነዚህ ሼክ ሳሊህ አልፈዛን አይደሉም። በቅርብ ያሉ አሊሞች አይደለም ይሄ የሚናገሩት፣ ጥንታዊ የሆነ ሰው ባይዘው ጥንታዊ የሆነ ሰው ነቢ መሐመድ ሰለላሁ ዐለይሂ ወሰለም ከሞቱ ከ20 ምናምን ዓመት በኋላ የመጣ ሰውዬ ምን ብሎ ይናገራል? عن ابن سيرين አለ قال لم يكونوا يسألون عن الإسناد አለ። ስለ ኢስናድ እኮ የሚጠይቁ አልነበሩም አለ። فلما وقعت الفتنة قالوا سموا لنا رجالكم فينظر إلى أهل السنة فيؤخذ حديثهم አለ።
የእንትን የሹብሃቱ ጊዜ በቃ በጣም فلما وقعت الفتنة ፊትና በመጣ ጊዜ አለ قالوا سموا لنا رجالكم فينظر إلى أهل السنة فيؤخذ حديثهم وينظر إلى أهل البدع فلا يؤخذ حديثهم አሉ። ከአህለ ሱና ወልጀማዓ ሐዲሳቸውን ይዞልን ይምጡና ግን ከአህለል ቢድዕ ግን እንዳያመጡብናል። ሐዲስ ራሱ የመጀመሪያ ሲወሰድ ከምንድን ነው የሚወሰደው ማለት ነው? ከአህለ ሱና ነው የሚወሰደው እንጂ ከቢድዓ ባለቤቶች በፍጹም አይደለም። ከሱና ባለቤቶች ነው ሐዲስ ራሱ የሚወሰደው። ስለዚህ ጥንታዊያን ራሱ ጥንታዊያን scholar ኦች በጣም ቆይቶ የመጡት scholar ኦች ጥንታዊያን scholar ኦች ራሱ ምን ብለው ያምናሉ? የኢስናድን አስፈላጊነት ጥንታዊያን scholar ኦች አሁን በቅርብ የመጡ ሳይሆኑ ጥንታዊያን scholar ኦች ራሱ የኢስናድን አስፈላጊነት በዚህ ስልትና ልክ ይናገራሉ ማለት ነው። So አንተ ከጊዜ በኋላ ተነስተህ ነቢ ሙሐመድ እንዲህ አሉ ስላልከኝ እኛ just ብለን የምንቀበል አይደለንም።
ፋሩቅ Yeah፣ እዚህ ላይ እስኪ ተጨማሪ ነገር ሀሳብ አነስ ይሰጠናል።
ላኩሙ
ወደ አነስ ከመሄዳችን በፊት ካሜራውን ሳዘጋ ነው፣ አትዝጋው። ቆይ እንትና okay ኑሬን አለ፣ ኑሬን ታች ላይ አይቼው ነበረ። እስቲ guest ላክ የሚመች ከሆነ ኑሬን የ team ኡ አንድ አባል ስለሆነ ብዙ ጊዜ አይታይም እና ወደፊት ግን ኢንሻአላህ join ያደርጋል በሰፊው። ኑሬን ካለ guest ላክ። Okay፣ እዛ type እያደረገ ስለሆነ እሺ። አነስ እዚህ ላይ የሚጨምረው ነገር አለ?
ያው አንድ ሁለት ነጥብ ዝም ብዬ ካሜራ መብራት ትችላለህ አንተ።
ላብራልህ? ይኸው እሱ ከፍቷል ወይስ እኔ ላብራልህ?
የእሱ ትንሽ ደብዘዝ ይላል ለዛ።
አየህ፣ እሺ፣ ቆይ ትልቁ ላይ ሊሆን okay፣ አንድ ልጥረገው። ቆይ ካሜራዬ እንዴ።
እዚህ ውስጥ በኋላ ላይ ገባችሁ ማለት ነው። አሰላሙ አለይኩም ወረሕመቱላሂ ወበረካቱ ብያለሁ ማለት ነው። እንዲሁም ክርስቲያን ወገኖቼ ሰላም ብያችኋለሁ ሁላችሁንም ማለት ነው። ያው ዛሬ የምናየው ሐዲስ and criticism የሚል ነው የምናየው ማለት ነው። ኢንሻአላህ ሳላ ካሜራ ይክፈትና የምንቀጥል ይሆናል። ያው ፋሩቅ explain አድርጎታል አብዛኛውን ነገር፣ ያው ከላይ ከላይ የምንዳስስ ይሆናል ኢንሻአላህ።
Okay፣ ይታያል። አነስ ሐዲስ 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 okay፣ እና
ሰምታችሁ ከሆነ ምን አይነት argument ይነሳል መሰላችሁ? ከጎረቤቶቻችን ማለት ነው። የሆነ መጽሐፍ የሲራ መጽሐፍ ይጠቅሱና አንድ የሲራ መጽሐፍ or ደግሞ ተፍሲሮችን ይጠቅሱና እስልምና እንዲህ ነው የሚል ነገር ይነሳል። በቃ እስልምና እንደዚህ ነው በቃ የሚል ነገር፣ ለምሳሌ ኢየሱስ ተጠመቀ፣ ሳላ ቅድም እንዳነሳው ማለት ነው። ኢየሱስ ተጠመቀ ይላሉ። ይህንን ይዘው ይመጡና በቃ የሲራ መጽሐፍት ላይ ያለውን ነገር ይዘው ይመጡና ኢየሱስ ተጠመቀ ምናምን ወዘተ ብዙ ታሪኮች አሉ እንደዚህ አይነት ማለት ነው። እና ይህን ይዘው ይመጡና እስልምና እንዲህ ነው ምናምን የሚል አይነት ትችት አለ። ይሄ obviously የሚያሳየው አንደኛ ደረጃ ስለ እስልምና ምንም እውቀት እንደሌላቸው ነው። ምንም አይነት እውቀት እንደሌላቸው ማለት ነው። ስለ ሲራ መጽሐፍት እውቀት እንደሌላቸው፣ ስለ ተፍሲራት ምንም አይነት እውቀት እንደሌላቸው የሚያሳይ ነው በመጀመሪያ ደረጃ ማለት ነው። ያው ሳራ ትንሽ ቀረብ አድርጎና ልቀጥ። እዚህ ጋር እንዳያችሁት አልሐፊዝ ዘይን early የነበረ scholar ነው። ራሱ የሲራ መጽሐፍ ጸሐፊ ነው። ራሱ የሰው የሲራ መጽሐፍ ጸሐፊ ነው እና በዛው በሲራ መጽሐፉ ላይ ምን ብሎ ነው ያስቀመጠው መሰላችሁ? وليعلم الطالب አለ፣ እውቀት ፈላጊ የሆነ ሰው ይውቅ አለ። أن السير አለ፣ ሲራ መጽሐፍቶች አለ تجمع ما صح وما قد أنكر አለ፣ እውነት የሆነ ነገርም ይዛሉ፣ እውነት ያልሆነ ነገርም ትክክል ያልሆነ ነገርም ይይዛሉ ብሎ ይናገራል። ይሄ ሰውዬ የሲራ መጽሐፍ ጸሐፊ ነው። ይሄ ራሱ ሰውዬ ማለት ነው። Literally የሲራ መጽሐፍ ጸሐፊ ነው እና በዛው በመጽሐፉ ላይ ምን ብሎ ይናገራል? እውነት የሆነ ነገርም ይይዛሉ፣ እውነት ያልሆነ ነገርም ይይዛሉ ብሎ ቃል በቃል ይሄ ሰውዬ ይናገራል። የሲራ መጽሐፍ ጸሐፊ ነው። ትልቅ scholar ነው by the way። እና ራሳቸው የሲራ መጽሐፍ ጸሐፊያን የሲራ መጽሐፍቶች እውነትም ይይዛሉ፣ ሐሰትም እንደሚይዙ ይናገራሉ ማለት ነው። ትንሽ ወደታች አድርገው።
Yeah፣ አንዴ ቆይ፣ አንድ 30 ሰከንድ እንትን እመጣለሁ። አንድ ጊዜ copy link ምናምን አድርጉ። 30 ሰከንድ ከዛ መለሳለሁ። ሀሳብን ትቀጥላለሽ። ተመልሻለሁ። እሺ ካሜራ ልክፈትልህ። ቀጥል።
Okay፣ ትንሽ scroll አድርገውና
Okay፣ ሀሳቡ እንትን እንዳይል እዚህ ጋር ስለሆነ ያቆመው ከዚህ ቀጥልላቸው።
Okay፣ እሰማለሁ። ትንሽ ቀይ አብርቶብኛልና።
Net ይዘዋል። ትሰማለህ አሁን?
ይሰማል። Okay፣ ቅድም Okay፣ ፋሩቅም እንዳስቀመጠላችሁ፣ okay፣ ፋሩቅም እንዳስቀመጠላችሁ ማለት ነው፣ የሲራ መጽሐፍ ጸሐፊያን ራሳቸው ማለት ነው እውነትንም ሐሰትንም እንደሚይዙ ይናገራሉ ራሳቸው ማለት ነው።
Yeah፣ ትሰማለህ።
እኛ ይህን የጻፍነው ለእኛ ከነሱ በፊት የነበረ ሰው transmit ስላደረገልን ነው፣ ስላስተላለፈልን ብቻ ነው እንጂ ይሄ ነገር authentic ሆኖ ምናምን አይደለም የጻፉት። Just ስለተላለፈላቸው ነው እነዚህ ሰዎች የጻፉት ማለት ነው፣ የሲራ መጽሐፍ ጸሐፊያን ማለት ነው። እና እንዴት ነው ተቀበሉ ያሉት ደግሞ ሲባል አመዛዝናችሁ ተቀበሉ ነው። አመዛዝናችሁ ተቀበሉ። Okay፣ እንዴት ነው አመዛዝነን መቀበል የምንችለው ሲባል አንድ ሐዲስ authentic ለመባል ሰነድ ያስፈልገዋል። ትክክለኛ የሆነ chain of narration ያስፈልገዋል። ሰነድ ከሌለው ያ ሐዲስ ደግሞ ምን ይሆናል? The chain of narration is from the deen ይላል፣ and were it not for the chain of narration, whoever wished could say what he wanted አለ። Chain of narration ከዲን ነው አለ። Chain of narration ከሌለ ደግሞ አለ ማንም ሰው ተነስቶ ከመሬት ተነስቶ የፈለገውን ነገር ማውራት ይችላል። ያሻውን ነገር እኔ ተነስቼ እንዲህ ነው ልል እችላለሁ። እና chain ያስፈልጋል። ወደ ነቢ ሰለላሁ ዐለይሂ ወሰለም የሚመለስ chain ያስፈልጋል። እና ሁልጊዜም አንድ ነገር authentic ነው ለመባል ምን ያስፈልገዋል? Chain ያስፈልገዋል። Chain ስ ብቻ ነው እንዴ ሲባል አይ chain ብቻም አይደለም። ምን መሆን አለባቸው እዛ chain ውስጥ ያሉ ሰዎች ሲባል አህሉሱና መሆን አለባቸው፣ እንትን መሆን አለባቸው፣ ፊቃህ መሆን አለባቸው እነዚህ ሰዎች ማለት ነው። ትንሽ scroll አድርግ። ምንጩን ሳላ okay፣ ሰሂህ ሙስሊም ነው። Introduction ላይ ማለት ነው ቁጥር 27 ላይ ታገኙታላችሁ። Check አድርጉት ገብታችሁ ማለት ነው። They would not ask about the chain of narration አለ። መጀመሪያ ሳሐቦች ስለ chain of narration አይጠይቁም ነበረ አለ። ስለ chain of narration አይጠይቁም ነበር። When the fitna occurred አለ፣ ፊትና ሲነሳ they said ማለት ጀመሩ አለ። Name for us your men አለ። ሰዎችህን የዘገቡልህን ሰዎች ጥቀስልን ስማቸውን ማለት ጀመሩ ማለት። ስለዚህ እዚህ ጋራ early የነበሩ በቃ ሰሃቦች ራሳቸው ማለት ነው ሰነድን ሲጠይቁ ትመለከታላችሁ ማለት ነው። እኛ አይደለንም ሰነድ እያለን ያለ ነው። ሰሃቦች ራሳቸው ፊትና ሲነሳ ማለት ነው። ምን አይነት ፊትና ሲባል ነቢ ሰለላሁ ዐለይሂ ወሰለም ላይ መዋሸት ወዘተ ማለት ነው። ነቢ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል ብሎ ማንም ሰው ከመሬት ተነስቶ በድሮ ጊዜ ያወራ ነበር እና ምን አሉ ሰሃቦች በዛ ሰዓት ይህ ፊትና ሲነሳ ሰዎችህን ጥቀስ፣ so አህሉ ሱና would be regarded አለ። ይሄ ሰውዬ ወደ አህሉ ሱና regarded ከሆነ አለ their ሐዲስ were taken አለ፣ ሐዲሳቸው ተቀባይነት ይኖረዋል አለ። And አህሉል ቢድዓ would be regarded፣ ወይ አህሉል ቢድዓ regarded ከሆነ ደግሞ and their ሐዲስ would not be taken አለ፣ ሐዲሳቸው ደግሞ ዘገባቸው ተቀባይነት አይኖረውም አለ። ስለዚህ ከዚህ አንጻር ነው ሐዲስን ስንቀበል እነዚህ ሰዎች actually ፍቅሃ መሆን ያለባቸው እውነተኛ ከነዚህ ሰዎች ሐዲስን ለመሰብሰብ ምንም አይነት ስህተት ሊገኝባቸው አይገባም ማለት ነው። ከዚህ አንጻር ነው።
Okay።
I think ያለ ካሜራ ማውራት ይከብዳል።
Yeah፣ ከባድ ነው። እንደፈለክ ምናምን እንትን ካላረክ ትንሽ ይከብዳል። እና ሀይከል ሰላም አለይኩም።
ወዓለይኩም ሰላም ወረህመቱላሂ ወበረካቱ።
እንዴት ነዎት የተከበሩ? ዛሬ አርፍደዋል።
ደህና።
So መጨረሻ ላይ ትቀጣላችሁ። እስቲ በዚህ ዙሪያ ምን ትላለህ? I mean እኛ ሙስሊሞች ሀዲስን እንዴት ነው የምንቀበለው? ምን ያህል ጥንቃቄ ይደረግ ነበረ የሚሉ point ኦች ላይ እስቲ ምን ትላለህ?
ያው ፋሩቅ ደርሼ ሰምቻለሁ በደንብ። አነስም ያለው እንዳለው ነው። በቃ ራሱ ኢስናድ ሰነድ የሚባለው ነገር እንግዲህ በእስልምና ላይ ትልቅ ቦታውን ይዛል ማለት ነው። ሰነድ ይሄ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ እንደዚህ አይነት ህግ አለ ምናምን ይላሉ ክርስቲያኖች ማለት ነው። ስለ ሰነድ ምንም idea ው የላቸውም። ራሱ ሰነድ ማለት ምን ማለት እንደሆነ፣ እንዴት ነው እኛ አንድ ሀዲስ የምንቀበልበት ምክንያት፣ አንዳንዴ ጸሐፊዎቹ ራሱ ይሄ ሀዲሶቹን ምናምን ሲራዎቹን የሚጽፉት ጸሐፊዎቹ መግቢያቸው ላይ ሰነድ የሌላቸውንም ነገር እንዘግባለን ብለው ይጽፋሉ ማለት ነው። እና እኛ እነሱን አይተን ነው፣ ሰነዶቹን አይተን የትኛውን መቀበል እንዳለብንና እንደሌለብን እንወስናለን ማለት ነው። እና በዛ መልክ ነው መረዳት ያለበት። አሁን ለምሳሌ እስኪ ትንሽ zoom out አድርግልኝና ይሄ ልንገራቸው።
እሺ፣ ይሄ ኪታቡል መጅሩሂን ነው መሰለኝ አይደለ? እንትኑ
ኪታቡል መጅሩሂን፣ yeah፣ አሪፍ።
አዎ፣ ኪታቡል መጅሩሂን page ኡን እንግዲህ እሺ፣ سمعت الثوري يقول አለ፣ الإسناد አለ፣ ሰነድ ማለት በደንብ ስሙ፣ ሰነድ ማለት سلاح المؤمن የአንድ ሙእሚን፣ okay፣ የአንድ እስልምና አማኝ ተከታይ ሙእሚን የሆነ ሰው سلاح ነው፣ መሳሪያው ነው አሉ። Okay፣ ሰነድ ማለት ማን ነው የዘገበው፣ ከማን ነው የመጣው የሚባለው ነገር ማየት አለብን በደንብ። ዝም ብሎ ማንም ተነስቶ መጥቶ እንዴ ነብያችሁ ሙሐመድ ሰለላሁ ዐለይሂ ወሰለም እኮ እንዲህ ናቸው፣ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንደዚህ አድርጓል ምናምን ሲሉ አይ እንግዲህ ሰላም በለው ነው የምንለው። ራሱ ሰነዱ የታለ ያመጣኸው ብለን እናጣራለን ማለት ነው። ሰነዱ ላይ ችግር አለበት ወይ የሚለውንም ደግሞ ማየት አለብን። إن لم يكن معه سلاح አለ። Okay፣ السند سلاح المؤمن ካለ በኋላ፣ ሰነድ ማለት የሙእሚን ሲላህ ነው ካለ በኋላ إن لم يكن معه سلاح፣ አንድ ሰው ለምሳሌ ጦር ሜዳ ላይ ሄዶ የሚዋጋበት ነገር ከሌለ just ምንድን ነው فبأي شيء يقاتل፣ በምንድን ነው ራሱ የሚዋጋው ማለት ነው። እና አላህ ሱብሓነሁ ወተዓላ ለእኛ ሰነድን ራሱ በቃ እንደ gift ነው ራሱ ይሰጥ ማለት ነው። እዛ ላይ ብቻ ነው የምናገኘው ይሄን ማለት ነው። ዝቅ አድርግልኝና ይሄ የኢብን ሂባን መጽሐፍ መሰለኝ፣ الحديث من غير الإسناد ይላል ከላይ፣ الحديث من غير إسناد፣ okay፣ الحديث من غير إسناد፣ ሐዲስ እኮ እና ያለ ኢስናድ ሰነድ የሌለበት፣ okay፣ ምንም ሰነዱ የማይታወቅ ወይ ደግሞ ሰነዱ ላይ problem ያለበት ነገር ይሆንና في بيت بلا سقف አለ። አንድ ሰው ቤት ሰርቶ just ከላይ እንትን ጣሪያ ምናምን የሌለበት ቤት ሰርቶ እንደሚቀመጥ ሰው ነው ማለት ነው። Like ዝናቡም ምናምኑም ሲወርድበት ነው የሚውለው ራሱ። እና ሰነድ የሌለው ነገር ራሱ አሁን ሰነድ የሌለው ሃይማኖቶች ብቻ ነው ያሉት፣ ከእስልምና ያሉት እንዳለ ሰነድ የላቸውም። እና እነሱ ቤት ጣራ እንደሌላቸው ነው የተቀመጡት ማለት ነው። ምንም የሚቆሙበት ነገር የላቸውም። والعلم إن فاته الإسناد مسنده አለ ማለት ነው እዚህ ጋር። እና ዒልም እውቀት ደግሞ ሰነድ ከጎደለው كالبيت لا سقف ولا طنوب፣ ሰነድ የሚባለው ነገር ከጎደለው ጣሪያም ይሄ ግድግዳም እንደሌለው ነው ራሱ ማለት ነው። ዝም ብሎ ባዶ ሜዳ ላይ ተቀምጦ ቤት ሰርቻለሁ እንደሚል ሰው ነው ማለት ነው። እና እኛ ጋር አሁን ሙስሊሞች አንድ ማለት የምፈልገው የሆነ ሀዲስ ሲነገራችሁ ማንም ሊያመጣ ይችላል ራሱ ማለት ነው። ወይ ደግሞ ከኛ ከሲራዎችም ከ scholar ኦቻችን ሊያመጡ ይችላሉ። እና እንትን ሰነዱን መጠየቅ አለባችሁ። ሰነዱን ማየት አለባችሁ። In depth ገብታችሁ ምንድን ነው የሚለው ሰነዱና ሰነዱ ችግር አለ ወይ just scholar ስለጻፈው አይደለም ማለት ነው። Okay፣ scholar ኡ ራሱ እኮ ሲጀምር መጽሐፉን አብዛኞቻችሁ በእርግጥ አታነቡትም ብዬ አስባለሁ። ማለትም በደንብ ማየት አለብን። ራሱ የሆነ scholar የሆነ ሀዲስ ምናምን ሲራ ሲጽፍ መግቢያው ላይ አሁን ቅድም ፋሩቅ ነግሯቸዋል አይደለ? تجمع السيرة ምናምን ብሎ ማለት ነው ከላይ። እና ይሄ ሰነድ ያለውንም የሌለውንም ሊዘገብ ይችላል እና እኛ ውስጡን እዛው ማየት አለብን ማለት ነው። እና በዛ መልኩ ተረዱ ትላለሁ። አዎ፣ والعلم الطالب أن السير تجمع ما صح وما قد أنكر፣ ተቀባይነት ያለውም የሌለውንም ነው የሚጻፈው ሲየር ላይ ማለት ታሪክ ላይ። እና የሆነ ሰው ተነስቶ አያውቁትም። በእርግጥ ከእስልምና ተከታዮች ከኛ ውጪ ያሉት ክርስቲያኖች አያውቁትም። ዝም ብለው ስላነበቡ ያወቁ ይመስላቸዋል ራሱ ማለት ነው። እና ሰነዱን ጠይቁ ራሱ ማለት ነው። እና panic ምናምን አትሁኑ ራሱ። እስልምናችን እንግዲህ perfect ነው ራሱ ማለት ነው። እና ሰነድ ያለው ሃይማኖት ነው ብቸኛው ሃይማኖት ራሱ፣ ደፍሬ ነው የምነግራችሁ። ልቀጥል ወይስ አኺ?
አይ بارك الله فيك ሃይከል። ሀይሰም ጨምርልን ነገር አለ እዚህ ላይ? ሀይሰም ኔትወርካችሁ ጥሩ አይደለም የሶስታችሁ። Anyway ሀይሰም እስቲ ሊቃውንቶቻችን
ወይ ወይ።
ሊቃውንቶቻችን ምንድን ነው የሚያምኑት? ለምሳሌ ኢብኑ ተይሚያ በንግግራቸው ላይ إن الله أكرم هذه الأمة وشرفها وفضلها بالإسناد ይላሉ እና በኢስናድ ነው ጌታ አምላካችን ይህንን ህዝብ ከፍ ያደረገው ይላሉ። ኢስናድ ምን ያህል አስፈላጊ ነው? ኢስናድ ኖሮ እንኳን ምን ያህል ጥንቃቄ ይፈልጋል የሚለውን እስቲ ትንሽ ሂድበት።
መርሐባ። እሺ ሀቢቢ፣ መጀመሪያ አሰላሙ አለይኩም ወረሕመቱላሂ ወበረካቱ። እያንዳንዳችሁ እዚህ ያላችሁም ታች ያላችሁም comment ላይ ሰላም አለይኩም ብያለሁ። ያው ሐዲስ እንትን ሲባል እንትን ሰሒሕና ደዒፍ ሙንከርና ሌላ እንትን የሚል እንትኖች አሉት እና በሐዲስ ዙሪያ ሲነሳ መቼስ ሐዲስ እንዴት ነው የምንቀበለው የሚለው ነገር ሲነሳ ደግሞ ሊቃውንቶችም እንትን በግልጽ አድርገው አስቀምጦልናል። አሁን screen ላይ እንደምታዩት እዚህ ጋር إنما يعلم صحة الحديث ይላል። እዚህ ጋር إنما يعلم صحة الحديث ሲል እዚህ ጋር ማለት ነው የሐዲስን ትክክለኝነት እኮ የሚታወቅበት አለ በምንድን ነው? بصحة الإسناد፣ ሰነዱ ወይ ደግሞ chain of narration ኑ ምን ሲሆን ነው? ትክክል ሲሆን ነው አለ። ምን ማለት ነው? Chain of narration ኑ እንትና ከከሌ ከከሌ ሰማ፣ ከከሌ ከሰሓባ ሰማ፣ ከዛ ከነቢይ ሰማ ሲባል ይሄ ትክክል ሲሆን ነው ሐዲሱ ትክክል የሚሆነው። እንደውም ከታች ያለው እንትን ያለው እንትን ይለዋል፣ ይገልጸዋል። ምንድን ነው የሚለው? لا تنظروا إلى الحديث ይላል እዚህ ጋር። لا تنظروا إلى الحديث፣ ሐዲስና ወደ ሐዲስ አትመልከቱ ይላል። እሺ ወደ ምንድን የምንመለከተው ሲል እዚህ ጋር ولكن انظروا إلى الإسناد ይላል እዚህ ጋር። ምንድን ነው እሱ ግን ወደ ምንድን ማየት ያለብን እኛ? ወደ ሰነዱ ነው፣ chain of narration ኑ ነው ማየት ያለብን ነው። ለምን ሐዲስ ብቻ ብቻውን እንደዚህ መቀበል አንችልም ነው። ለምን እኛ በእኛ እምነት ምንድን ነው ያለው? Chain of narration አለን እኛ፣ ኢስናድ አለ። በሱ ነው ሐዲስን ትክክል ነው ትክክል አይደለም ማለት ምንችለው ማለት ነው። ከዛስ ምን ብሎ ቀጠለው እዛ ላይ፣ እዛው ንግግሩ ላይ ማለት ነው። فإن صح الإسناد አለ፣ ሰነዱ ትክክል ከሆነ፣ وإلا ካልሆነ ግን فلا تغتر بالحديث፣ በሐዲሱ አትኩራራ አለ። ይሄ ሐዲስ እንዲህ ይላል ምናምን ብሎ አትኩራራ ይላል። إذا لم يصح الإسناد፣ ሰነዱ ትክክል ካልሆነ በሐዲሱ አትኩራራ፣ በቃ ሐዲሱ እንዲህ ይላል ምናምን ብሎ አታስብ። በቃ ምንድን ምን ከሆነ ደካማ ከሆነ ማለት ነው ሐዲሱ። እንደዚህ ብሎ ይጠቅሱልናል ማለት ነው ሊቃውንቶቻችን እዚህ ጋር ካያችሁት እዚህ ጋር ክታቡ ላይ ማለት ነው። ሌላኛው ደግሞ ወንድሞችም በእርግጥ በግልጽ እንትን አብራርተውታል እነሱ። ያው እንትን ነብዩ እንዲህ ይላል ምናምን ብሎ ሲጠቅሱ መቼስ እኛ ማየት ያለብን ምንድን ነው? ሐዲሱ ሳይሆን ምንድን ነው ማየት ያለብን? ሰነዱ ማለት ነው። ሰነዱ ነው ትክክለኛ ከሆነ እሱ፣ وإلا ካልሆነ ደግሞ ሐዲሱን እንቀበለው ማለት ነው። ይጣላል እንደዛው ማለት ነው። ሌሎች ደግሞ እንትን እነ ኢብን ተይሚያ ምናምን ምን አሉ በዚህ ዙሪያ ስንል ታች ባለው መጽሐፍ ላይ ካያችሁ፣ ታች ካለው ዒልም ሐዲስ የሚባለው ኪታብ ላይ إن الله أكرم هذه الأمة وشرفها وفضلها ይላል። እዚህ ጋር አላህ እኮ ይህን ኡማ አልቆታል፣ ከፍም አድርጎታል። በምን? بالإسناد ይላል። እዚህ ጋር በምንድን ነው? በኢስናድ ነው። وليس لأحد من الأمم፣ ከኡማዎች ሁሉ መካከል አንድም የለውም። ምን? كلها قديمها وحديثها፣ ድሮም የነበሩትም አሁንም አዲሶች የሚባሉትም ማለት ነው። ኢስናድ የላቸውም ነው። ክርስትናም በለኝ አይሁድም በለኝ ሁሉንም እንትን የላቸውም ነው። በቃ ሰነድ የላቸውም ነው። ይህንን ኡማ አላህ ያላቀበት እንትን በምንድን ነው? በኢስናድ ነው። وإنما هي صحف፣ እነሱ እኮ መጽሐፍት ናቸው፣ መጽሐፍት ናቸው። ምንድን ነው? في أيديهم፣ በእጆቻቸው ላይ ማለት ነው። وقد خلطوا بكتبهم አለ እዚህ ጋር፣ በመጽሐፍቶቻቸውም ደግሞ ቀላቀሉ። ምን? أخبارهم፣ ዜናዎቻቸው ማለት ነው። በቃ የሚናገሩትን ነገር በቃ እዛው ቀላቀሉት ማለት ነው እዛው ላይ። فليس عندهم፣ እነሱ ደግሞ የላቸውም፣ تمييز፣ መለያቸው ነገር የለም። بين ما نزل من التوراة፣ بين ما نزل من التوراة። ታች ላይ ምንድን ነው? ኔትወርክ ትንሽ ሲያስቸግረኝ ነው። ድምጽ ይሰማል ሰላህ?
ይሰማል፣ ይሰማል።
Okay።
Net ይዞሃል።
من التوراة والإنجيل ሁለቱም የላቸውም። ኢስናድ የሚባል ነገር የላቸውም ሁለቱም።
Net ይዞሃል እንጂ ትሰማለህ።
Okay፣ እሺ። አይ screen ኑም ትንሽ stuck እያደረገብህ ስለሆነ ትንሽ ከኔ ነው መሰለኝ እና ትንሽ እዚህ ጋር እንትን ልናገርና ጨርስ እዚሁ እዛ።
Okay፣ እቺን ቀጥልላቸው። እዚህ ጋር ነው ያቆምከው።
ችግር የለውም። እሺ፣ እነሱ ይቀጥሉና ከዛ እኔ ሲስተካከል እቀጥላለሁ።
Okay፣ እንግዲህ ሼኹል ኢስላም ኢብኑ ተይሚያ ምንድን ነው እያለ ያለው? إن الله أكرم هذه الأمة وفضلها وشرفها بالإسناد ይላል። አላህ سبحانه وتعالى ይሄን ኡማ ከፍ አድርገው አበለጠው አላቀው ይላል። በምን? بالإسناد፣ በኢስናድ አከበረው። ከህዝቦች ውስጥ من الأمم ይላል። Okay፣ وليس لأحد من الأمم كلها قديمها وحديثها إسناد ይላል። የድሮም ሆነ የአዲሶቹ የተነሱት እምነቶች አንዱም ኢስናድ የለም ይላል። እጃቸው وإنما هي صحف في أيديهم እጃቸው ላይ ያለው ነገር ቢኖር ሱሁፍ ነው። وقد خلطوا بكتابهم أخبار فليس عندهم التميز بين ما نزل من التوراة والإنجيل፣ በተውራትም በኢንጂልም የወረደው እንዲሁ የሰው ልጆች add ያደረጉበትን ነገር ተመዩዝ የሚያደርጉበት፣ okay፣ ተመዩዝ የሚያደርጉበት ምንም ነገር የላቸውም ብሎ ያስቀምጣል። ስለዚህ ጌታ አምላካችን በሰነድ እንዳከበረ እንዳላቀን እንመለከታለን ነው። እኛ የሆነ ሀዲስ ስለተጻፈ አይደለም የምንቀበለው፣ ይልቁንም ምን ያህል እውነት ነው የሚል ነገር አይተን ነው የምናየው። እሺ፣ ሀዲሱ ሊማርክ ይችላል፣ አንተ ደግሞ ላትወደው ትችላለህ። አይታችኋል። ሀዲሱ አንተ ሊማርክ ይችላል ክርስቲያን ምናልባት ከሰማችሁ፣ እንዲሁ ደግሞ ሌላ የማትቀበሉትም አይነት ነገር ሊሆን ይችላል። ነገር ግን እሱን የምናውቀው ምን ያህል ተአማኒ ነው የሚል ነገር አይተን ነው እንጂ የሆነ ሰው ጎግል ውስጥ ስለገባ አይደለም። እስልምና ጎግል ውስጥ ገብታ አይደለም። Obviously ለመሳደብ ጥሩ አማራጭ ይመስለኛል። ማለት ብዙ ጊዜ ክርስቲያኖቹ ለመሳደብ አሁን obviously አዎ ጥሩ እንደ አንድ አማራጭ ነገር ወስደዋለሁ። ጎግል ውስጥ ገብተው ምናምን የሚሳደቡት ነገር ለመሳደብ ካልሆነ በስተቀር የምርም ግን እምነትን ለመግለጽ እስልምና እንዲህ ይላል ለማለት ምንድነው የሚያስፈልገው? ሰነድ ነው የሚያስፈልገው። ለመሳደብ obviously ያው ግልጽ ነው። ትንሽ ነገር ይዛችሁም ትሳደባላችሁ አይደለም ጎግልን አይደለ? ስለዚህ እንደዛ ለማድረግ ካልሆነ በስተቀር እስልምናችን የሚመሰረተው ተራ የሆነ ጽሁፎች ላይ እንዳልሆነ ከነዚህ ልንረዳ እንችላለን ነው። Okay፣ live ሊዘጋ ነው እያለኝ ነው። Live ሊዘጋ ነው። አንዴ ቆይ፣ አንድ እስቲ puzzle እያመጣልኝ ስለሆነ እንትን ላርጋት። Okay። እሺ፣ okay፣ አሁን ጠፍቷል። ቢስሚላህ። So ይሄ ነገር ደግሞ መች ነው የመጣው ከተባለ ሀዲሶችን criticize ማድረግ፣ እንደው ነቢዩ እንዲህ ያሉ የሚለው ነገር ማጣራቱ ራሱ መቼ የመጣ ነው? አሁን እኛ መሳደብ ከጀመርን በኋላ ነው አንቀበልም የምትሉት እንዳይል አንድም ክርስቲያን አይደለ? እንደዛ ማለት የለባችሁም። የዛሬ 1400 ዓመታት በፊትም ሰለፎች እንደዛ ይሉ ነበር። ሀዲስን ሳያጣሩ አይቀበሉም። ለምሳሌ ታሪኩ ኪታብ መጅሩሂን ለኢብኑ ሒባን፣ ኪታብ መጅሩሂን ለኢብኑ ሒባን እዚህኛው ኪታብ ላይ ቃለ፣ okay፣ ይሄኛው አይደለም፣ ይሄኛው ነው። ኪታብ ሲረቱ ዲመሽቅ ላይ፣ ታሪኩ ዲመሽቅ አልከቢራ ተህዚብ ላይ ኢብኑ አሳኪር በዚህኛው ኪታቡ ላይ እንደሚገርም ነገር ተናገረ። ምን ይላል? عن አቡ ዓሊያ፣ ከአቡ ዓሊያ እንደተላለፈው ይላል። በዛው በነቢዩ ዘመን የነበረ ሰው ነው እና كنا نسمع الرواية عن أصحاب رسول الله بالبصرة፣ እኛ በቡስራ ሀገር ሳለን ከነቢዩ ባልደረቦች ሀዲስን እንሰማ ነበር አለ። በቡስራ እያለን የነቢዩ ባልደረቦች ሀዲስን ይናገሩ ነበረ አለ። ሀዲስ ይናገሩ ነበረ። እሺ፣ فلم نصبر حتى ركبنا إلى المدينة፣ فلم نصبر حتى ركبنا إلى المدينة፣ እኛ መዲና እስክንመጣ ድረስ ደግሞ فلم نصبر አለ፣ ዝም ብለን አንቀበልም ነበረ። فسمعناها من أفواههم፣ በትክክልም የነቢዩ ባልደረቦች ከአፎቻቸው እስከምንሰማ ድረስ እንደዛ ስለተባለ ብቻ አንቀበልም ይላል። እንደዛ ስለተባለ ብቻ አንቀበልም። አይታችኋል። ሄደን ካላጣራን ራሳቸው ሰሃቦቹ ከሀገር ሲወጡ ነው by the way፣ okay፣ ከሀገር ሲወጡ በቡስራ ወደ ቡስራ ሀገር ሲሄዱ ሀዲስ ይሰማሉ። ኢብን አባስ እንደዚህ ያለ፣ እገሌ እንደዚህ ያለ የሚል ይሰማሉ። ነገር ግን መቀበሉ ላይ የሚቀበሉት፣ okay፣ የሚቀበሉት فلم نصبر حتى ركبنا إلى المدينة فسمعناها من أفواههم፣ ከራሳቸው ከአንደበቶቻቸው እስከምንሰማ ድረስ ዝም ብለን የምንቀበል አይደለም ይላሉ። እንደዚህ የሚሉት እነ አቡ አሊያ ናቸው። በጣም ancient የሆኑ፣ በጣም የድሮ የሆኑ ሊቃውንቶች ናቸው። ስለዚህ እነሱ እያረጋገጡ ከሆነ የሚቀበሉት እኛ ከተራ ጎግልና ከአንድ ተራ ተሳዳቢ፣ ዝም ብሎ ተሳዳቢ ባይሆን ብቻ ከክርስቲያን የምንቀበልበት ምክንያት የለም ነው። የመጣ ካለ ሀዲስ እንደው ትክክል ከሆነ ግን፣ ትክክል ከሆነ እንግዲህ ያመጣው ሰነድም ካለው ምንም ካለው እኛ ሙስሊሞች ማንቀበልበት አንዳች ምክንያት የለም ነው። ስለዚህ እጅግ በጣም ከፍተኛ ጥንቃቄ ሲደረግበት እስልምናችን ዝም ብሎ እንዲሁ እንትን የሚነገር አይደለም። ከፍተኛ ጥንቃቄ ተደርጎበት የመጣ preserved የሆነ ሆኖ የመጣ እምነት ነው። በጣም የተጠበቀ እምነት ነው። ሊቃውንቶቻችን በርካታ ስራዎችን የሰሩበት መጽሐፍ ነው። በነገራችን ላይ እስቲ እዚሁ ላይ ካስገባሁት አንድ ነገር ላሳያችሁ። በዚሁ ዙሪያ እኔ በጣም የሚገርመኝ እዚህኛው መጽሐፍ ላይ ተመልከቱና Authentication of the Hadith Redefining the Criteria የተሰኘ የኢስራር አህመድ ካህን መጽሐፍ ላይ የዘረዘረው ነገር አለ።
በዚሁ በሀዲስ ዙሪያ ብቻ ቀደምት ሊቃውንቶች እንዴት ጥንቃቄ ሲያደርጉ እንደነበሩ። Okay፣ ሀሰን ያስልካል። አንዴ ቆይ፣ አንዴ ላስገባውና admin ኦች ያስገቡት፣ admin ያረኳችሁ ቅድም ሀይሰምን አስገቡት። ልቀጥል። እዚህኛው መጽሐፍ ላይ ሪጃሎች ላይ ብቻ የተሰራ ኪታብ by the way ምን ያህል ናቸው? Ancient ኡ ብቻ ለምሳሌ አልጠበቃት አልኩብራ by ሙሐመድ ኢብኑ ሰዓድ 230፣ እንዲሁ ደግሞ አታሪኹል ከቢር by ሙሐመድ ኢብኑ ኢስማኤል አልቡኻሪ ancient የሆኑ መጽሐፍቶች ናቸው እነዚህ። የሪጃሎቹ ታች ናቸው። Okay፣ ሪጃሎቹን ከታች በኩል አመጣላቸዋለሁ። አልጀርህ ወተዕዲል by ኢብን አቢ ሐቲም። አልጀርህ ወተዕዲል ማለት ያው ከስሙም እንደምትረዱት የሀዲስ እንትን ነው። ጀርህና ተዕዲል ማለትም ተአማኒነታቸው ደግሞ ኢተአማኒነታቸውን የሚናገር መጽሐፍ ነው። አልጀርህ ወተዕዲል by ኢብን አቢ ሐቲም የሞተው ራሱ 327 ላይ ነው። 327 ሂጅራ ማለት ነው። After ሂጅራ አይታችኋል። ዛሬ 1440 ምናምን ከ1100 ዓመት በፊት የተጻፈ መጽሐፍ ነው። 1100 ዓመት በፊት የተጻፈ መጽሐፍ ነው። ምክንያቱም ጸሐፊው ራሱ የሞተበት ጊዜ ይሄ ስለሆነ died ስለሚል። ሌላኛው ደግሞ አተቅሪብ by ኢብኑ ያህያ ኢብኑ ሸርፍ አናዋዊ ኪታቡ ተቅሪብ። ኪታቡ ተቅሪብ ልክ እንደ አልጀርህ ወተዕዲል ነው። 600 ምናምን ላይ ነበረ ነው። ሌሎችንም ደግሞ መውሰድ እንችላለን። ኪታቡ ተድሪብን መውሰድ እንችላለን። ፊል ከማል አልአስማ አርሪጃል ስለ ሪጃሎች ብቻ የሚናገር የተለያዩ ግለሰቦች ሐዲስን የጻፉት ተአማኒነታቸው ምንድን ነው የሚል። ሌሎች ደግሞ የምታውቋቸው አሉ። ኪታቡ ዱዓፋ፣ ኪታቡ ዱዓፋ by አልመዳዒኒ። ይህን አልመዳዒኒን ተመልከቱ። ኪታቡ ዱዓፋ የሚል 200 ምናምን ላይ ነበረ። ኪታቡ ዱዓፋ በራሱ ስም ሌሎች ኪታቡ ዱዓፋዎችም አሉ። የናዋዊ አለ፣ የቡኻሪም ደግሞ አለ። እሱም ኪታቡ ዱዓፋ by ሙሐመድ ብን እስማኤል አልቡኻሪ አለው። በጣም ብዙ ናቸው። ኪታቡ ዱዓፋ በጣም ብዙ ናቸው። ተመልከቱ ጸሐፊዎቻቸው የነበሩበትን ጊዜ 200 አናሳኢይም አለው እንዳለ እንዲህ በጣም ጥንቃቄ እያደረጉበት ነበር የጻፉት። Okay፣ ይሄ ሁሉ ሐዲስ corrupt አድርገው ህዝቡን እንዳይበርዙ ማለት ነው። Okay፣ አሁን እነዚህ ሰዎች ባይኖሩ ኖሮ ዳኢፍ ሐዲስ አንልም፣ ታውቃላችሁ አይደለ? እነዚህ ሰዎች ባይኖሩ ኖሮ፣ እነዚህ ሰዎች አሁን እንደዚህ በጣም እንትን ባይሰሩ ኖሮ፣ በጥንቃቄ ባይሰሩ ኖሮ እኛ ዳኢፍ የምንልበት ምክንያትም የለም። ሁሉንም መቀበል ነው በቃ። Okay፣ አንዴ ላስገባው። Admin ኦች የላችሁም እንዴ? ስልጣን የላችሁም ነው? Okay፣ አየ እሺ። So እነዚህ ሰዎች ሊቃውንቶች በጻፏቸው መጽሐፍቶች ነው ዛሬ ላይ እኛ ምንድነው የምናደርገው? ሰነዱ ጋር የምንሄደው ሰነድ ጋር እንሄዳለን። ለምሳሌ አሁን አንድ ሪጃል ቢጠቀስ ኪታቡ ዱዓፋ by አሊ ብን አቢ አብዲላህ አልመዳዓኒ ውስጥ ኪታብ ውስጥ ገብተን ያ ሰውዬ ምን ያህል ተአማኒ ነው የሚል ነገር እናይና ሰነዱ ዳይፍ ከሆነ ዳይፍ ነው እንለዋለን። አይታችኋል። ስለዚህ ጥንቃቄ ሲደረግበት የመጣ ዲን ነው እንጂ እንዲሁ ዝም ብሎ የተላለፈ ነገር አይደለም። በጣም ብዙ መጽሐፍቶች አሉ ጀርህ ተዕዲል ላይ። ስለዚህ ያ እስከሆነ ድረስ በጥንቃቄ እንጂ ያለ ጥንቃቄ አንቀበልም የሚል ነው። Anyway፣ ሌላኛው ደግሞ ዲኑል ኻሊስ፣ ኪታብ አዲኑል ኻሊስ ላይ የተቀመጠ ነገር አለ። ኢማም አሕመድ አልአውዛዒ or አልማሊክ፣ እኔ አውዛዒን ልጠይቅ ልክ sorry አልአውዛዒን ልከተል ወይስ ደግሞ ማሊክይን ልከተል አለው። አልአውዛዒም theologian ነው፣ እንዲሁ ደግሞ ማሊክም theologian ነው። በእስልምና በጣም ተቀባይነት አላቸው። ስለዚህ ኢማሙ አቢ ዳውድ ወደ ኢማሙ አሕመድ ብን ሐንበል ሄደና ማንን ልከተል አላቸው። መከተል ያለብኝ ማንን ነው ብሎ ጠየቃቸው። He said, "Do not follow anyone from among them in matters of your deen." ያው ዲንን በተመለከተ ማንንም እንዳትከተል፣ ሃይማኖትን በተመለከተ ግለሰብ እንዳትከተል፣ ሃይማኖትን በተመለከተ do not follow anyone from among them in matters of your deen፣ ሃይማኖትን በተመለከተ ግለሰብን okay አትከተሉ አሉ። ከዛስ ይልቁንም go by what came from the Prophet and his companion፣ መልእክተኛውንና እንዲሁ ደግሞ የእሱን ተከታዮች እነርሱን ተከተላቸው። የነቢዩ ተከታዮች ነቢዩን ስለሚከተሉ ነቢያችን ደግሞ ከጌታ አምላካችን ስለሚቀበሉ ግለሰብን ግን እንዳትከተል።
ግለሰብን እንዳትከተል ይላሉ። እኔን እንኳን ይላሉ by the way ኢማሙ አሕመድ፣ "Do not blindly follow my rulings, those of Maliki or Shafi'i or Awza'i or Thawri. Take your rulings from where they took." አውዛኢይንም ማሊክይንም ሻፊዕይንም እኔንም ቢሆን እንዲሁ ዝም ብላችሁ አትከተሉ። ይልቁንም አሉ፣ ይልቁንም ከቁርአንና ከሱና ተቀበሉ። Religion ን በተመለከተ፣ ሃይማኖትን በተመለከተ፣ ግለሰብን አይደለም። ግለሰባ እንግዲህ የሆነ ግለሰብ ትልቅ ሰው ሊሆን ይችላል፣ ኡስታዝ ሊሆን ይችላል፣ ኢማም ሊሆን ይችላል። አይታችኋል። ኢማም ሊሆን ይችላል፣ ትልቅ ሰው ሊሆን ይችላል። በሃይማኖት ጉዳይ ግን አትከተለው። ተጻርሮ ከመጣ ተወው። ስለ ቁርአን ስለ ሐዲስ በግልጽም ከተናገረ okay፣ ምናልባት ተቀባይነት ሊኖረው ይችላል። ከዛ ውጭ ግን የሚናገረው ነገር ሁሉ ዝም ብለው እንዲሁ በጥቅሉ በእስልምናችን ዲን ተደርጎ አይወሰድም ነው። እና ዲን ከቁርአንና ከሐዲስ የሚመጣ እንጂ ግለሰብ ንግግር ላይ depend የሆነ base ያደረገ አይደለም። እና ለወደፊቱ ሐዲሶች ላይ ጥንቃቄ ያስፈልጋሉ ለማለት ያህል ነው። እሺ ወንድሞች፣ የሚጨምሩት ሀሳብ አላችሁ እዚህ ላይ? Okay፣ ጥያቄ ምናልባት okay፣ እሺ፣ ምናልባት ሌላ ጊዜ እንቀበላለን ኢንሻአላህ።
ቀጥል
እና ይህን ይመስላል ስለ ሐዲስ ስናነሳ በዚች ማጠቃለያ እናደርገዋለን። Not everything in the books of biography is correct, but some of it's weak and correct. In fact, some of the books contain fabricated histories, and the Muslim must be pay attention in the books of biography to the books of biography. So, وليس كل ما في كتب السيرة الصحيح، بل منه ما هو ضعيف لا يصح، بل في بعض كتب القصص الموضوعة، وعلى المسلم أن يعتني، sorry، بالسيرة وكان موضوعة. Okay፣ እሱ አይደለም ለካ አንድ መስመር እንትን አልኩኝ። ቀሰስ ካለ በኋላ الموضوعة موضوع በውስጡ ሊኖር ስለሚችል وعلى المسلم ሙስሊም ደግሞ يعتني بالسيرة ሲራ ላይ ጥንቃቄ ሊያደርግ ይገባል ነው። ምክንያቱም ደግሞ ምንድነው ከተባለ በውስጡ ትክክልም ትክክል ያልሆነ ነገር እንዲገኝ ስለሚችል ጥንቃቄዎች ያስፈልጋሉ ብሎ ያስቀምጣል። Fabricated የሆነ ነገርም ሊኖር ይችላል በውስጡ እና ተጠንቀቁ አይነት ነገር ነው። እና ስታነቡም ሊሆን ይችላል፣ ሰው ሲሰጣችሁም ሊሆን ይችላል። እንደዚህ ያሉ ጥንቃቄዎች ያስፈልጋሉ እና ይህንን ይመስላል። Anyway፣ እዚህ ላይ የአሁኑ specific topic ላይ ጥያቄ ያላችሁ፣ specific topic ላይ እስካሁን ያወራንበት ላይ ጥያቄ ካላችሁ፣ ሌሎች ጥያቄዎች ምናልባት ሌላ ጊዜ ልንቀበላቸው እንችላለን። የአሁኑ ላይ እስካሁን ስናወራበት ያለው ላይ ምናልባት ክርስቲያኖችም ደግሞ ካላችሁ ሌሎች ላይ ሳይሆን የአሁኑ ላይ እስካሁን ያወራንበት ላይ። Okay፣ ክርስቲያኖች ምናምን አላችሁ? Okay, so ጥያቄ የላቸውም። Anyway, okay፣ ጥያቄ ከሌላችሁ በዚሁ እንጨርስ የዛሬውን ፕሮግራም። ምን ትላላችሁ guys? ቀጠሮ አልያዝንም፣ ያለ ቀጠሮ ነው የመጣ ነው እና ስለዚህ ኢንሻአላህ ጥያቄ ከሌላችሁ እናንተ እንትን እናደርገዋለን። Okay ሊቨር፣ እስቲ አንድ ክርስቲያን መጥቷል። Yeah፣ ይሰማል።
የእኔ ጥያቄ እንኳን በዚህ ጉዳይ አልነበረም። አንተን ግን አንድ ጥያቄ መጠየቅ እፈልጋለሁ።
እሺ ጠይቅ እስኪ።
የሆነ ጊዜ እሱ ቤት ስዕላዊ መግለጫ እየሰጠህ አንተ መሰልከኝ ሳላ ስዕላዊ መግለጫ እያሳየህ ዘጸአት 16 መሰለኝ ከቁጥር 8 ጀምሮ እያሳየህ አንድ ለእግዚአብሔር አንድ ለሴጣን የተሰዋ እያልክ ነበር።
ስለምን? እሺ።
አንተ ነህ?
እኔ ነኝ። አዎ። መጽሐፉ ነው ያለው obviously።
እሺ መጽሐፉን እስቲ ያውጣው።
Okay እሺ፣ ደስ ይለኛል። አይልም እግዚአብሔር ለሰይጣን ሰዋ አላለም?
አውጣውና ያው እስቲ።
እሺ ችግር የለውም፣ ችግር የለውም፣ ችግር የለውም፣ ችግር የለውም። ይኸውና okay፣ ይኸው ዘሌዋውያን 16 ላይ እንደዚህ ይላል። ከእስራኤል ልጆች ማህበር ለኃጢአት መስዋዕት ሁለት አውራ ፍየሎች፣ ለሚቃጠል መስዋዕት አንድ አውራ በግ ይውሰድ። አሮንም በእርሱ ያለውን የኃጢአት
ልክ ነው፣ ይቅርታ። እሺ አንብብ።
ያነበብኩ አንድ ያዳምጥ።
እሺ።
አሮንም ለእርሱ ያለውን የኃጢአቱን መስዋዕት ወይፈን ያቀርባል፣ ለራሱም ለቤተሰቡም ያስተሰርያል። ሁለቱም አውራ ፍየሎች ወስዶ በመገናኛው ድንኳን ደጃፍ አጠገብ በእግዚአብሔር ፊት ያቆማቸዋል።
ችግር የለውም። ሂድ።
አዛዜል አይልም።
እኔ ወደ ማሳይ ቆያ ተረጋጋና ማለት ነው።
ይህችን ብቻ ተናገር።
እኔ ወደ ማሳየ መጽሐፍ ቅዱስ ጥቅስ ትሄዳለህ።
አዛዜል እሄዳለሁ። አንዱ ለእግዚአብሔር አንዱ ለአዛዜል አይልም።
አይልም፣ ለአዛዜል አይልም።
አይልም። ድገመው።
አይልም አልኩህ እኮ።
ዕብራይስጡን ክፈትልኝ።
ክፈት።
እሺ፣ አንዱን ለእግዚአብሔር አንዱን ለአዛዚኤል ይላል አይልም? ይላል አይልም? እሺ፣ okay፣ እሺ፣ 16:8። እሺ፣ ምንድን ነው የሚለው ይሄ?
አንብበዋ።
ለአዛዚኤል ይላል።
እንደዛ አይደለም የሚለው።
አይልም? ምንድን ነው የሚለው?
እንደዛ አይደለም የሚለው።
ምንድን ነው የሚለው?
ለሚለቀቅ ነው የሚለው።
አይ፣ ቃሉ ምንድን ነው የሚለው? Hebrew ቃሉ።
ይሄ ትክክለኛ ፍቺ አይደለማ።
Hebrew ቃሉ ምንድን ነው የሚለው? ስም ነው ወይስ verb ነው? እሺ።
ይሄማ እዚች ጋር እኮ የተጠቀመው እኮ ማለት ነው።
ዕብራይስጡ ልክ አይደለም ነው ያልከው? ቆይ ቆይ እንዴ!
No፣ አይደለም፣ ዕብራይስጡ አይደለም።
ለሚለቀቅ አልክና አማርኛ ቃል ተጠቀምክ። ቆይ ቆይ አማርኛ ቃል ተጠቀምክ።
Title ኡ ልክ አይደለም።
እኔ ዕብራይስጡን እያሳየው አንተ አማርኛ ትላለህ። ቤቱ ነው የተጻፈው። እስኪ አንተ ቆይ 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 አዛዚኤል አዛዜል አይልም አልከኝ።
ምን ማለት እኮ አይደለም። ጥሬውን ታነበዋለህ።
ይሄ ምንድን ነው የሚለው?
አዛዜል አይደለም የሚለው።
አንብበዋ እንደዛ ከሆነ።
አዛዜል ነው የሚለው። አዳምጠኛ። ከፈለክ እኮ ሂደህ እስራኤሎችን መጠየቅ ትችላለህ። አዛዚል ነው የሚለው።
ምንድን ነው የሚለው?
አዛዜል ሳይሆን አዛዜል ነው የሚለው። ያ ደግሞ ምንድን ነው? እስራኤሎች
ምን ድገመው እስኪ።
እያዳመጥከኝ ነው አይደል?
ድገመው ድገመው አሁን ያልከውን ራሱን ደገመው።
አዛዜል እና ማለት ነው።
እሺ።
አዛዜል እና አዛዜል ይለያያል። ሂድና ጠይቃቸው ካላመንከኝ ማለት ነው።
ሳላህና ሳላ ይለያያል። Wow!
እኔ ፈላሻ ነኝ። ገብቶሃል አይደለ?
ምንም ሁን ያልከው ገብቶሃል። ግን ራሱ ተመሳሳይ ቃል ጠራህ።
ቃሉ እንደዛ አይልም። አንተ ደግሞ በጣም ዋሽተሃል። አይደለም?
ተመሳሳይ እኮ ነው። እስኪ ልዩነቱን ንገረኝ፣ ልዩነቱን ንገረኝ።
ዋሽተሃል በጣም። Okay እሺ፣ እኔ ወደ ማሳየ ጥቅስ ሂድ አንተ።
እኔ ያልኩትንና አንተ ያልከውን ልዩነት ንገረኝ። ያለውን ሰምታችኋል። ሳላህና ሳላ ይለያያል። አዛዜልና አዛዜል ምንድን ነው
እንደዛ አይደለም እያልኩኝ ያለሁት።
በለው። እሺ ቀጥል።
እሺ፣ ይህን ቃል በግልጽ ልትረዳው ከፈለክ ማለት ነው ወንድሜ።
Verb ነው noun ነው? እሺ። ይሄ verb ነው ወይስ noun ነው?
19 ላይ ውረድ።
Verb ነው ወይስ noun?
አዳምጠኛ፣ መጽሐፍ ቅዱስን ክፈትና 19 ላይ ውረድ።
Verb ነው ወይስ Noun ነው? ቆይ እንጨርስ እንጨርስ። እዚህ ጋር ሳጨርስ አትሄድም። Verb ወይስ noun?
ያው እኔ በእናትህ ከእናንተ ጋር ክርክር የሚያስጠላኝ ምን እንደሆነ ታውቃለህ?
Verb ነው ወይስ noun ነው?
አታዳምጡም። ሰው ወደ ራሳችሁ ሀሳብ ነው ሰው 19
Verb ነው። ሳጨርስማ አላስኬደም። ችግሩ ምን መሰለህ? እቺን ነክተህ እንድታልፍ አልፈቅድልም። ሳጨርስ እኔ እኮ አልሄድም አላልኩም።
አይደለም። አይ አይደለም። ብዙ ብዙ
19 ጋር አልሄድም አላልኩም። ያልኩህ ምንድን ነው? እቺ ቃል ላይ ተስማምተን ምናምን ወደሚቀጥለው እናልፋለን። ፋሩቅን አስገቡት።
እሱን ተመልካቾች
አንዳቸው admin ኦች፣ አንድ admin ኦች ኡመር ምናምን ፋሩቅን አስገባው። እቺ ቃል verb ናት ወይስ noun?
ወንድሜ መለስኩልህ እኮ እኔ።
ምን?
ሂድና ካላመንከኝ ደግሞ እሱ ፍርዱን ለማን እተዋለሁ መሰለህ?
Verb ነው Verb ነው ወይስ Noun ነው?
200 ምናምን ሰው አለ አይደለ? ሂዶ ያረጋግጥ።
Verb ነው ወይስ noun?
አንድ እስራኤላዊ ጓደኛ ካለው ማለት ነው።
Verb ነው ወይስ noun ነው? ስም ነው ግስ ነው?
በእናትህ ትክክል አይደለም አልኩህ አይደለ እንዴ?
ስም ነው ወይስ ግስ ነው? ለምን ነው የማትመልሰው?
ምንድን ነው የምትጨቃጨቀው? በቃ 19 ላይ ውረድ አልኩህ እኮ። ለምንድን ነው የምትጨቃጨቀው?
ስም ነው ወይስ ግስ ነው? ስም ወይስ ግስ? አልሰማህም brother።
አይ በእውነት እኔ በእውነት የምሬን ነው የምነግርህ።
ወይ አላቅም በለኝ፣ አላቅም በለኝ። እሺ አላቅም በለኝና ልንገርህ።
ያወራኸው በፍጹም በፍጹም ትክክል አይደለም።
ስም ወይስ ግስ?
ቀጥፈሃል፣ ውሸታም፣ ዋሽተሃል።
ስም ከዋሸው መልሰህ አሁን ዋሽታል።
በጣም
ማለቃቀሱ ምን መሰለህ ሊቨሬ፣ አንድ ነገር ልንገርህ፣ አንድ ነገር ልንገርህ፣ ማለቃቀስ አይጠቅምህም መመለስ እንጂ።
ወደ መጽሐፍ ቅዱስ ሂድ። እሺ ወደ መጽሐፍ ቅዱስ ሂድ
ስም ወይስ ግስ? ብታለቅስ ባታለቅስ፣
ስማ ስማ ስማ፣ እኔ አንድ ነገር ልንገርህ፣ ህሊናህ ያውቀዋል።
ስም ወይስ ግስ? ስም ወይስ ግስ? ውሸታም ብሎ ገብቶ እና አንተ ልጅ
አንተ እንደ ቀጠፍክ እንደ ዋሸህ ማለት
ከዋሸው እኮ በማስረጃ ማጋለጥ ነው እንጂ አልቅሰህ እኮ አይደለም። ለምንድን ነው የምታለቅሰው?
ማስረጃውን ልስጥ። 19 ላይ ውረድልኝ የመጽሐፍ ቅዱስ ጥቅስን።
ስም ነው ወይስ ግስ ነው? ስም ነው ወይስ ግስ ነው? ይሄ አላቅም በለኝ please Please።
ስም አይደለም፣ ስም አይደለም።
ስም አይደለም።
አዎ።
እንንከዋ።
እንንካው።
ምንድን ነው የምነካው? ትርጉም
Part of speech ይላል። ምንድን ነው የሚለው? ይሄ
ትርጉም ነው እንትን የምትለው?
ምንድን ነው የሚለው grammatically?
ኦ፣ ራሱን ዕብራይስጡን አምጣው፣ በራሱ በተጻፈበት ቃል ማለት ነው።
እቺ ምንድናት? እቺ ምንድናት?
ልክ አይደለም እኮ አልኩ። ያው አንዳንዴ
Okay፣ ዕብራይስጡ okay፣ grammar ኡ ልክ አይደለም።
Google Translate አይሳሳትም። እናንተ እኮ ናችሁ ያላችሁት።
ይሄ ጉግል ነው።
ባለፈው እሱ ገብቶ እየለፈለፈ አልነበር እንዴ?
ይሄ ጎግል ነው brother። ይሄ ጎግል ነው።
በአረብኛ ብቻ ካላነበብኩ እያለ Google Translate አርግ ሲባል እኮ እምቢ ብለዋል እኮ።
ይሄ ጎግል ነው ወይ? አይታችኋል? መጽሐፍ Strong ነው brother። አንድ ነገር ልንገርህ፣ ምን መሰለህ፣ ይሄ Strong ነው ማለትም የ Hebrew ቋንቋ ምንድነው? መዝገበ ቃላት ነው። እንዲሁ ደግሞ የቃላት መፍቻ ነው። ጎግል አይደለም። እኔ ክርስቲያን አይደለሁም ጎግል የምጠቀመው። የከፈትኩልህ ጎግል ሳይሆን Strong ይባላል። Grammatically የሚፈታ ነው። Part of speech Noun
በዛ ልክ አይደለም እየፈታው ያለው እያልኩ እኮ ነው እኔ።
Noun ይላል። Noun ይላል።
ለምሳሌ አሁን አንተ የእንግሊዘኛውን ስነ ጽሁፍ እኮ ነው የዕብራይስጥኛውን ስነ ጽሁፍ ነው በእንግሊዘኛ እየፈታህ ያለ ነው እኮ።
ቆይ Noun ይላል። አሁን ደግሞ አንዴ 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 ቆይ ስማ፣ አንዴ ስማ፣ አንዴ ስማ፣ ቆይ ቆይ፣ ሁላችሁም በደንብ ስሙ።
ልክ አይደለም እያልኩ ነው። እሱ ደግሞ
Noun ማለት ይሄ ልጅ አያውቅም፣ ስም ማለት ነው። No verb ነው አለ። Verb ስለመሆኑ ትልቁ ላረጋ አለው ማስረጃ ታመጣለህ። ቀጥል። ማስረጃ ካመጣ እኔ የፈለግከውን ነገር እቀጣለሁ። አላህ ምስክሬ፣ ማስረጃ ታመጣ አልቅሰህ ትወጣለህ እንጂ ማስረጃ የለህም። እኔ እንዳመጣሁት ክፈት ማስረጃ።
እኔ እኮ ቪዲዮ አልከፍትም የምር። ሲጀመር አንድ ስልክ ነው ያለኝ።
ክፈት።
ምንም አይነት ነገር እንትን አልያዝኩም።
እኔ ከፍትልሃለሁ፣ ንገረኝ መጽሐፉን ከፍትልሃለሁ። ይኸው ስልክ አለኝ እኔ።
መጽሐፍ ቅዱስ ላይ ትሄድልኛለህ?
ስም ነው ወይስ ግስ የሚለውን መጀመሪያ ንገረኝ።
መጀመሪያ ያደፈረስከውን ነገር ማጥራት ስለምፈልግ ማለት ነው።
አንዴ አንዴ አዛዚኤል የሚለው ቃል፣ okay፣ አዛዚኤል የሚለው ቃል verb ነው አልክ፣ ስም አይደለም አልክ አይደለ? አላልክም ቅድም?
እሺ፣ ምንድን ነው የምትለው አንተ? ምንድን ነው የምትለው? ችግር የለውም።
Okay አሁን noun ነው።
ወደ ራስ ሀሳብ እመጣልሃለሁ።
ቆይ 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 Noun ነው ስልህ ስማ ቆይ Noun ነው ስምህ noun አይደለም verb ነው አልከኝ።
እንደዚህ ላድርግ እንጂ አላምንም ካልክ ምን ላድርግ?
Verb ስለመሆኑ ማስረጃ ታመጣለህ ሊቨር?
ምን ብዬ ማስረጃ ላምጣልህ?
እንዴ ያለ ማስረጃ ነው ያወራው?
አይ አይደለም። አሁን እኮ አንተ ምነግርህን ነገር ካልሰማኸኝ ምን ብዬ ማስረጃ ላምጣልህ አልኩህ።
ያለ ማስረጃ ነው ወይ አይደለም ስትል ቅድም አይደለም ብለሃል አላልክም? ብለሃል።
አንተ እኮ ማለት ነው ስነ ጽሁፉን እኮ ነው በእንግሊዝኛ ካልፈታው እያልክ ያለ።
ስም አይደለም ብለሃል። ስም አይደለም ብለሃል። ቆይ አዛዚኤል ስም አይደለም ብለሃል።
ለምሳሌ አሁን አንድ እስራኤላዊ ኦ ጌታ ሆይ።
ቆይ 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 አላሳልፍም። አዛዚኤል ስም አይደለም ብለሃል። ማስረጃ አለ?
አዛዜል እኮ አዛዝኤል ማለት እኮ የተጣለ መልአክ ነው። ይህ መጽሐፈ ሄኖክ ላይ ያለ መሰለኝ።
ምን ምን ምን?
አዛዝኤል ማለት አዛዜል እና በደንብ አይደለማ።
እሺ
ምን አለ መሰለህ አንዳንዴ ሰው ነህ፣ እውቀትህ ውስን ነው።
እሺ አንዴ በቃ እዚህ ቦታ የተጠቀሰ አዛዚኤል commentary በ commentary እናውራ።
ለምሳሌ ሁሉንም ነገር ልታውቅ አትችልም። ይህንን አዳምጥ።
ይኸው አለው። በነገራችን ላይ በ commentary ይኸው ራሱ አመነ። በ commentary እንሂዳ ትስማማለህ?
እኔ ምን ብዬ ነው ያመንኩት? ሁለት አይነት አለ እኮ ነው ያልኩህ ወንድሜ። መጀመሪያም እኮ እንደዛ ብያለሁ።
እዚህ ቦታ እዚህ ቦታ የተጠቀሰው
የሚሰማ ሰው እኮ ይታዘባል።
እዚህ ቦታ የተጠቀሰው የወደቀው መልአክ ነው። ማስረጃ ልስጥህ።
የሚሰማ ሰው እኮ ይታዘባል።
እዚህ ቦታ የተጠቀሰው አዛዜል የወደቀው መልአክ ነው። ማስረጃ ልስጥህ ወይ?
እስቲ ስጠኝ፣ ችግር የለውም።
Okay እሺ፣ እንደዛ ነው የሚባለው brother። ጎግል እና እንትን ላይ ይሄ ምንድን ነው?
Okay፣ ከመጽሐፍ ግን ስታመጣልኝ ከ66ቱ ነው የምታመጣልኝ።
ራሱ ነው የፕሮቴስታንት ነው፣ የኦርቶዶክስ አላመጣልም።
ችግር የለውም።
ሲጀመር ምንድን ነው ይሄ?
እሺ Holy Bible ችግር የለውም።
ምንድን ነው የሚታየህ? ጎግል ነው ምንድን ነው የሚታየህ ከፊት ለፊት?
Holy Bible አልኩህ እኮ መጽሐፍ ቅዱስ ነው እኮ KJV።
TEV የጴንጤዎች የፕሮቴስታንት ባይዘ The Great Day of Forgiveness 16 ቁጥር ስንት? 7 8 ላይ ያወራ ነው። Where I will show you which goat will be sacrificed to me and which one will be sent into the desert to the demon Azazel ይላል። To what?
ምን ላይ ነው ያነበብከው?
አሁን ያሳየው ላይ ነዋ። ረሳኸው እንዴ? ምንድን ነው አንተ ቶሎ ትረሳለህ።
እኮ ምን ላይ ነው? ጥቅሱንና እንትኑን እኮ አላሳየኝም።
ፈጣሪ ሆይ ምዕራፍ 16 ቁጥር 8 እያልኩ መጽሐፉን አሳይቼ ጭራሽ ኧረ አንተ ሰውዬ
እኮ ምን የሚለው ነው? ዘጸአት ነው።
ዘሌዋውያን።
ዘሌዋውያን ነው እንጂ፣ ዘሌዋውያን 16:8 CEV Bible። አትበል። ምንድን ነው አሁን እዚህ ጋር የሚለው? ይሄ ምንድን ነው የሚለው?
Demon ይላል፣ ሴጣን ማለት ነው።
ምን? Okay, ሰይጣን ቃሉን ማወቅ ጥሩ ነው። Where I will show you እኔ አሳያለሁ።
አንተ እንደዚህ አትበል በእናትህ፣ እንደዚህ አይባልም እኮ እየተወያየ ከሆነ ማለት ነው። ይሄ ማወቅ ጥሩ ነው፣ ያ ማወቅ እንደዚህ አንቺ አይ እንደዚህ አትበል።
ምንድን ነው የሚባለው ታዲያ? እኮስ ማወቅ ጥሩ እኮ ነው። ማወቅ ጥሩ ነው። ምን አልኩ እኔ? ማወቅ ቆይ አንዴ።
በቃ ፍጹም እውቀት ላይ የደረስክ ይመስልሃል እንዴ?
እሺ አልደረስኩም፣ ምንም አላውቅም። ማወቅ ጥሩ ነው ነው ያልኩት። እኔ ክፉ ነገር አልተናገርኩም።
አይ እንደዚህ አይባልም። የሆነ አንተ በጣም ትታበያለህ።
እሺ እኮስ ማወቅ ጥሩ ነው።
በጣም ስለማየ ነው እግዚአብሔርን።
እሺ ና ችግር የለውም። ማወቅ ጥሩ ነው እኮ ነው ያልኩህ። እኔ ምን አልኩ ሌላ? እንደዚህ ይላል፣ where I will show you እኔ አሳያለሁ፣ which goat የትኛውን ፍየል፣ will be sacrificed to me ለእኔ የምትሰዋውን አሳያለሁ፣ and እና which one will be sent አንዱን ደግሞ የምትልከውን will be sent የምታደርገውን
Which one? እሺ። እና ታዲያ እኔም ጥያቄ እሱን አይደል እንዴ ምትልከውን?
Into the desert, into the desert ወደ ምድረ በዳው፣ to the demon አዛዚኤል ሰይጣን ለሆነው ለአዛዚኤል የትኛውን ደግሞ እንደምትልክለት አሳያሃለሁ አለ። አንዱን ለማ አንዱን ለማ?
ይኸው እዚህ ጋር እዛ ጋር ግን ያልከው አንተ ማለት መጀመሪያ ላይ አንዱን ለሴጣን ሰዋው፣ አንዱን ደግሞ ለእግዚአብሔር ሰዋው ነበር ያልከው።
አንዱን ለማ
አሁን ራስህ መለስከው እኮ፣ ራስህ መለስከው እኮ።
አንዱ ለማ አንዱ ለማ ነው ንገረኝ። አንዱ ለማ አንዱ ለማ?
የእኔም ጥያቄ እኮ ይሄን እኮ ነው ታዲያ።
መልስ። አንዱ ለማ አንዱ ለማ?
ኃጢአት ማለት እኮ በራሱ እኮ ሴጣን እኮ ነው።
አንዴ፣ አንዱ ለማ አንዱ ለማ?
ነገርኩ እኮ፣ ኃጢአት በራሱ እኮ ሴጣን እኮ ነው። አንተ እኮ ሰውተዋል እኮ ነው ያልከው።
አይደለም አይደለም። ላክ አንዴ አንብብና ተርጉመው።
በእውነት እንደዛ ነው ያልከው፣ ቃል በቃል ቃል በቃል እንደዛ ነው ያልከው።
አንብብና ተርጉመው። አንዴ አንብብና ተርጉመው።
ተረጎምከው እኮ ቅድም አንተ።
ተርጉመው አንተ፣ ቆይ ተርጉመው አንዴ።
ቅድም ተረጎምከው እኮ አንተ።
ተርጉሞ፣ አንብብና ተርጉመው።
Which I will show you which
ከላይ where I will show ከሚለው ድምፅን ከፍ አድርግና። ምን እየጻፍክ ነው?
ይሰማል።
እዚህ ጋር ይሄን አንብብና ተርጉም። ምንድን ነው የምጽፈው? አንተ ልጅ ጎግል እያደረገ። እሺ thank you። ለማንኛውም አንብብ ስልህ አንተ እዛ ጎግል ታስተረጉማለህ።
ይሰማል። ይሰማል።
እየቀለድክ ነው?
ምን አልከኝ?
አይ ምንም እንትን ነው፣ ታች comment ላይ ኧረ አይደለም፣ ታች ላይ comment አይቼ እየሳኩ ነው።
ጎግል እያረክ ነው ነው ያልከኝ?
በ comment ነው የሳኩት፣ በአንተ አይደለም።
አይ እኔን ያልክ መስሎኝ ነው።
ኧረ አንተን አይደለም፣ እኔ በእነሱ ነው እየሳኩ ያለሁት።
እሺ። እሺ አሁን ማለት ነው አይደለም፣ እኔ ልጠይቅ የመጣሁት ጥያቄ ማለት ነው ልትመልስልኝ ነው አይደለ?
ተርጉሞ ይሄን።
እዚህ ጋር እንትን ያልከው አንተ።
ይሄን አንብብና ተርጉም። ይሄን አንብብና ተርጉም።
ለምንድን ነው እንዲህ እንትን የምትለኝ የምታስገድደኝ?
አንብብና ተርጉም ሰውዬ።
እሺ እኔ በቃ ችግራችሁ እኮ ይሄ እኮ ነው።
አንብብና ተርጉም።
እግዚአብሔርን
አንብብና ተርጉም። አንብብና ተርጉም።
ማሳየህን ጥቅስ አንድ ያውጣልኝ አንተ።
አንብብና ተርጉም። ማን ይሰማል?
ቅድም እዛች ጋር እንዲህ ካላረክ ካልከኝ አንዴ እንኳን እኔ ስማኛ።
አንብብና ዱቅ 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 ያረካውን ጎግልን አንብብና እሱም ቢሆን ይተርጉምልህ። አንብብ።
አንተ በጣም አዋቂ ነህ። እግዚአብሔርን አንተ ተገልጦልህ ነው።
በቃ ይቅርታ አድርግልኝ።
እስማ By the way ልንገርህ፣ እኔ ምንም ነገር አታውቅም።
በቃ አይ በቃ እኔ ቆይ አንዴ ላስወርድ ነበረ ግን የመጨረሻ እድል ስጠህ።
እግዚአብሔርን እንደዚህ አይባልም በእውነት።
አንብብና ተርጉም።
ኧረ በእናትህ እድል ስጠኝ በደንብ። By the way ከጨለማ ወደሚደነቅ ብርሃን ነው፣ ወደ ኢየሱስ ክርስቶስ ነው።
አንብብና ተርጉም አልኩህ እኮ እድል እድል አንብብና ተርጉም።
የምሬን ነው። ይሄ አይጠቅማችሁም። ወደ ጨለማ መጓዝ ነው አይጠቅማችሁም። ወደ
Thank you ለግብዣ እናመሰግናለን። ባሪያ አላመልክም brother። Okay፣ ባሪያ አላመልክም፣ ሰው አላመልክም፣ ፍጡር አላመልክም፣ ወንድሜን አላመልክም። ወደ ኢየሱስ ና ላልከው okay፣ አንደኛ እኛ ሲጀመር ኢየሱስን ተቀበለናል፣ አንተን ያልተቀበልከው። Okay፣ ኢየሱስን እናምናለን፣ ወንድማችንን ግን አናመልክም። ዘሎ ገብቶ ዋሽተሃል አለ። Okay፣ ዋሽተሃል ምናምን አለ። አንብብ ስለው ምላሱ ተያያዘ። ምን ይበል? ማንም ያውቃል። እዚህ ውስጥ 300 ሰዎች አላችሁ፣ ሁላችሁም እንግሊዝ ትችላላችሁ። እንደዚህ ይላል፣ where I will show you እኔ አሳያሃለው፣ which goat will be sacrificed to me የትኛው መስዋዕት እንደምታደርግልኝ አሳያሃለው፣ and which one will be sent into the desert to the demon አዛዚኤል ለሰይጣኑ ለአዛዚኤል Demon አስተርጉም ገብታችሁ ሰይጣን ማለት ነው። አንዱን ለእኔ ስጠኝ፣ አንዱን ለሰይጣን ላክለት ነው ያለው። ይኸው ቃል በቃል። ስለዚህ የማታውቀው ነገር ላይ እንደው አታወራ። እሺ አንዳችሁ እስኪ አውሩ። አንዴ 30 ሰከንድ እንደቀደሙ mute ላደርግ ነው እና አንዴ እናንተ ቀጥሉ። ሀይሰም guest ላክ። ትንሽ ቆይተን እንወጣለን ኢንሻአላህ። አንድ 30 ሰከንድ ብቻ።
እሺ ወንድሞች ካላችሁ ቀጥሉ እና ሳላ እስከሚመጣ ድረስ በዚህ ሀሳብ ላይ አንዳንድ ነገር ልበላችሁ። ሰውየው ምንድን ነው ያለው? ቅድም ከሰማችሁት ምንድን ነው እስኪ የነበረው ምንድን ነው? አይልም አንብብ ምናምን ሲለው ነበር። አይልም እንደዛ አንተ ራሱ እኮ አልከው ሲለው ነበር። እና በጣም ብዙ translation ኖች፣ እንግሊዝኛ translation ኖች ስናያቸው አብዛኞቹ ለአዛዚል ነው ይናገር። ለምሳሌ ያክል አንዱ Revised Standard Version የሆነው Revised Standard Version ላይ ዘሌዋውያን ምዕራፍ 16 ቁጥር 8 ምን አለ? "That it may be sent away into the wilderness to Azazel" አለ። አንደኛው ለማን ነው የሚላከው አለ? ለአዛዚል ነው የሚላከው አለ። So በጣም ብዙ translation ኖች by the way በጣም ብዙ translation ኖች ለማን እንደሚላክ ይናገራሉ። ለአዛዚል እንደሚላክ ነው የሚናገሩት። አረበኛው even አረበኛው ራሱ translation ምንድን ነው የሚለው? ويلقي هارون على التيسين قرعتين قرعة للرب وقرعة لعزازيل አለ። አንዱን ለአምላክ ለያህዌ፣ አንዱን ደግሞ ለማን? ለአዛዚል አለ። ለማን? ለአዛዚል፣ ለአዛዚል ነው አንዱ የሚላከው አለ። So አዛዚል ማን ነው? አዛዚል ደግሞ ማን ነው? በጣም by the way ክርስትና ላይ አንዱ ለማን መስዋዕት ሲወስድ ለማን የሚወሰው? አንዱ ለአዛዚል፣ قرعة لعزازيل قرعة للرب አለ። አንዱ ለረብ፣ አንዱ ለያህዌ፣ አንዱ ደግሞ ለማን? ለአዛዚል አለ። So ሃሮንና ሙሳ መስዋዕቱን ለማን ሊያቀርብ ሄዱ? አንዱ ለምድረ በዳ ላለው ለአዛዚል እና አንዱን ደግሞ ለማን? ለአምላካቸው ማለት ነው። So አዛዚል አምላክና አዛዚል እኩል የሆነ መስዋዕት ይካፈላሉ ማለት ነው። አዛዚል ደግሞ ምንድነው? በ Jewish legend ኦች ላይ demon ነው፣ evil spirit ነው፣ መጥፎ መንፈስ ነው፣ ሰይጣን ነው። ይህን አስመልክቶ መጽሐፈ ሄኖክ ምዕራፍ 3 ቁጥር 10 ላይ በአዛዚል ስራ ትምህርት ምድር ሁሉ ጠፋች አለ። በአዛዚል ስራ ትምህርትም ምድር ሁሉ ጠፋች አለ። እንዲህ የተፈራ የሚነገርለት ሰው መስዋዕት ሲቀርብለት እያሰባችሁት ነው። መጽሐፈ ሄኖክ ድጋሚ ምዕራፍ 15 ቁጥር 7 ላይ በአዛዚል ይፈረድበታል በወገኖቹም ሁሉ አለ። አሁን ካየነው ደግሞ ከወገኖቹ አንዱ በዚህ አባባል አምላኩም አለበት። ምክንያቱም መስዋዕት ለሱ እያሰጠ ነው ያለው። መስዋዕት እያሰጠ እሱን ከኋላ ሲነቅፉ ያችሁ so በጣም አስቂኝ ክስተት ነው። አሁን ሰውየው እንዳለ ሰጥታችኋል። እንደማይችል ስላወቀ ስሩ ነቅፎ መውጣትን አማራጭ አድርጎ ተጠቅሟል። ሰላም መታል አፎን ቀጥል።
Okay እሺ። እንግዲህ ሊቨር እየሰማ ከሆነ አንተ ነህ እንደዛ እንዳወራ ያረከው። ምንም በዛ መንገድ እንግዲህ ውጥርጥር ብለን የመጣኸው እኔ አውቃለሁ ምናምን ብለን
እንግዲህ ሊቨር እየሰማ ከሆነ አንተ ነህ እንደዛ
አይሰማም አይሰማም አይሰማም። Okay ዋሽተሃል፣ ቀጥፈሃል ምናምን ስላልክ እውቀት እንደዚህ ይለካል። እኔ እውቀትን ባላካልህ ደስ ይለኝ ነበረ፣ ግን በቃ አንተ ነህ። እሺ so አዛዜል ማን ነው ከተባለ ሰይጣን ነው። አትክድም። ሰይጣን ነው፣ የወደቀ መልአክ ነው። ምንድነው የሚለው መሰለህ? Encyclopedia Britannica ላይ Azazel in Jewish legend demon or evil spirit ነው፣ ሰይጣን ነው ወይ ደግሞ ክፉ መንፈስ ነው። To whom in ancient of Yom Kippur, Day of Atonement፣ በዮም ኪፑር ቀን scapegoat was sent bearing the sin of Jewish people፣ የአይሁዳውያንን ኃጢአት እንግዲህ በምሳሌነት ተሸክማ የምትሰጠው ማን ነው? ሰይጣን ነው። Two male goats were chosen for the ritual፣ ሁለት male goat ኦች ይመረጣሉ ካለ በኋላ one designated by lots for the Lord፣ አንዱ በዕጣ ለያህዌ ይሰጣል ለጌታ፣ the other for አዛዚኤል፣ ሌላኛው ደግሞ ለአዛዚኤል ነው። According to ዘሌዋውያን 16:8 መሰረት፣ Leviticus 16:8 መሰረት ያ ሰይጣን ለሆነው ይለቀቅለታል ነው፣ ይሰጠዋል። አይታችኋል። ይሄ ነው በቃ የተቀመጠው ነገር። አይደለም የሚል ክርስቲያን አለ እዚህ ውስጥ? የለም፣ የለም። በነገራችን ላይ አይደለም የሚል so እንደውም ይሄ መጽሐፍ ላሳያችሁ፣ The History of the Devil and the Idea of the Evil፣ The History of the Devil and the Idea of the Evil by Paul Keres መጽሐፍ ገጽ 65 ላይ ገጽ 65 ላይ። Yet the Israelites also must have a demon፣ እስራኤላውያንም demon ነበራቸው። Not unlike the Egyptian Typhon፣ ከግብጾቹ Typhon በተለየ መልኩ ግብጾችም አላቸው Typhon ን። For the ritual demon፣ እርሱ demon ነው፣ አጋንንት ሰይጣን ነው። Of the desert፣ የምድረ በዳ ሰይጣን ይባላል። ቀጥታ የጠቀሰው ምን ቢሆን ጥሩ ነው? We read Leviticus፣ በዘሌዋውያን እናነባለን ምዕራፍ 16 ቁጥር 8 ላይ፣ ምዕራፍ 16 ቁጥር 8 ላይ እንደምናነበው አለ። And ይላል እንደውም አይታችኋል። And Aaron shall cast lots upon the two goats, one for Lord and the other for Azazel እንዳለው እነሱ አንድ አጋንንት ነበራቸው። እንደውም አንዴ devoured by wild beasts ይላል። ያው to be devoured by wild beasts፣ በምድረ በዳ አውሬ ይበላ ዘንድ ይለቀቃል። Devoured ማለት መመገብ መበላት ማለት ነው። እንዲበላ በምድረ በዳ አውሬ እንዲበላ ይለቀቃል ይላል። ስለዚህ እሱ ሄዶ ያጣጥመዋል ነው። ሁለት ያዘጋጃሉ፣ ሁለት ፍየል፣ አንዱ ወደ ምድረ በዳ ይለቀቃል፣ እዛ ያጫውተዋል። ከዛ በኋላ አንዱ ቀጥታ ካህኑ ነው የሚሰራው። Okay፣ ካህኑ ያን የሕዝበ እስራኤልን ኃጢአት በምሳሌነት የተሸከመውን ፍየል ወደ ምድረ በዳ ይለቀዋል። ለማን? ለአዛዚኤል፣ ለወደቀው መልአክ። ከዛ እሱ ደግሞ ያጣጥመዋል ነው። Commentary ዎችም እንደዛ ነው ያስቀመጡት። የዕብራይስጥ commentary ዎችን የ Hebrew የራሳቸው ሊቃውንቶችን ብንወስድ እንደዚህ ነው ያስቀመጠው። Okay፣ ተመሳሳይ ነገር አስቀምጠዋል። እሺ፣ ኦርቶዶክስ እናስገባለን። እሺ ብርሃን።
እንዴት አመሻችሁ?
አልሐምዱሊላህ ሰላም ነው።
እግዚአብሔር ይመስገን ደህና። አሁን ገና ስለሆነ የገባሁት comment አይ አሁን ገና ስለሆነ የገባሁት ስለምን እያወራችሁ እንደሆነ አልሰማሁም።
Okay፣ ሀሳብ አለ ዘሌዋውያን?
Actually ትናንትና ስትናገር የነበረውን እሱ ለመጠየቅ ነበር የገባሁት፣ ግን አሁን topic ኣችሁ ሌላ ስለሆነ እሱ ላይ focus እናድርግ፣ ችግር የለውም።
ዘሌዋውያን 16 ላይ እግዚአብሔር ሁለት ፍየል አዘጋጅ ይለዋል አሮንን። ካህን ነው አይደል? አሮን ታውቀዋለህ፣ የሙሴ ወንድም።
አዎ አውቀዋለሁ።
አንዱን ለያህዌ አንዱን ለአዛዚኤል ስጥ ይላል። ከዛ የህዝበ እስራኤልን ኃጢአት አስተሰርያለሁ ይላል። የህዝበ እስራኤልን ኃጢአት እኔ ደመስሳለሁ፣ አንተ ብቻ ካህኑ አሮንን ሁለት ፍየል አዘጋጅና ሁለት ወንድ የሆኑ ፍየሎችን አንዱን ለያህዌ አንዱን ደግሞ ለአዛዚኤል ይላል። አዛዚኤል እንግዲህ ኦርቶዶክስ ስለሆንክ አንተ በደንብ ታውቀዋለህ። መጽሐፈ ሄኖክ ምዕራፍ 3 ላይ ለምንድን ነው ለሰይጣን መስዋዕት እንዲደረግ ያዘዘው እግዚአብሔር?
እስኪ ጥቅሱን።
ፍየሎች ለሚቃጠል መስዋዕት አንድ አውራ በግ ይውሰድ አለ። አሮንም በሁለቱ ፍየሎች ላይ ዕጣ ይጥልባቸዋል። አንዱን ዕጣ ለእግዚአብሔር ሌላውን ዕጣ ለሚለቀቅ ይላል። ለሚለቀቅ ብለው ትርጉሙን እንትን ያደረጉት የዕብራይስጡን check ማድረግ ትችላለህ። ይኸው ላሜድ አለ አዛዚኤል ይላል። ለአዛዚኤል ይላል።
አይ ችግር የለውም፣ መጽሐፍ ቅዱሱ በቂ ነው። ጥቅስ ወደ ዘሌዋውያን ስንት ላይ ያልከኝ?
16 ከቁጥር 8 ላይ አንዱ ለአዛዚኤል ይላል። ለያህዌ ይሁን ለእግዚአብሔር ይሁን ለአዛዚኤል ለምንድነው የሚለቀቀው? አዛዚኤል ማለት
ምዕራፍ 16 ቁጥር 8 ነው ያልከኝ?
8 ላይ አንብበው። Mic ክፈትና አንብበ ብርሃን።
ኔትወርክ የኔ ይሁን እንደሆነ አላወኩም። እስኪ data አብርቼ ላጥፋና
አንዱ ለእግዚአብሔር አንዱ ለሚለቀቅ ያሉት የሚለቀቅ የተባለው አዛዚኤል ነው Hebrew ላይ።
English ኦቹንም check ማድረግ ትችላለህ። እንዳለ شوف አዛዜል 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 ይላሉ እና የዕብራይስጡም የአረብኛም ሁሉም እንደዛ ይላል። አማርኛው ላይ ለምንድን ነው መያዝ ያስፈለገው? Mute አታርግ ወይ ካላወክ ሌላ ጊዜ አይቼ እመጣለሁ ይቻላል። እሺ አሁን ካልተዘጋጀህበትና ካላወቅከው ሌላ ጊዜ
አይ እያየሁት ነው፣ እያነበብኩት ነው እና እጄ ላይ commentary የለም። ምናልባት አንተ ያነበብከው commentary ላይ አዛዜል የሚል ነገር ካለ አላውቅም። እኛ የምንመራው actually በፕሮቴስታንት commentary ሳይሆን በቤተክርስቲያን በኢትዮጵያ ኦርቶዶክስ ተዋሕዶ commentary ነው እና
Commentary አይደለም። No, commentary ማለት አያስፈልግም። ቃሉ ራሱ አንዱ ለእግዚአብሔር አንዱ ለአዛዜል ይላል።
ወደ በረሃ ይለቀቃል ነው እንጂ የሚል፣ ወደ በረሃ ልቀቀው ነው እንጂ የሚል አንዱን ለእግዚአብሔር መስዋዕትነት ያው የነገርከኝ ጥቅስ ላይ ገብቼ ቁጥር 8 ላይ ሳነበው አሮንም በሁለቱ ፍየል ጠቦቶች ላይ ዕጣ ይጥልባቸዋል። አንዱም ዕጣ ለእግዚአብሔር ሌላውንም ዕጣ ለሚለቀቅ። አሮንም የእግዚአብሔር ዕጣ የሆነውን ፍየል ያቀርበዋል። ስለዚህ ኃጢአትን መስዋዕት ያደርገዋል። የሚለቀቅም ዕጣ የሆነውን ፍየል
ለሚለቀቅ
ያስተሰርይበት ዘንድ ለሚለቀቅ ወደ ምድረ በዳ ይስደደው፣ ይሰደው ዘንድ በሕይወቱ በእግዚአብሔር ፊት ያቆመዋል።
ወደ ምድረ በዳ ይሰደዋል። ግን ለማን? አንዱ ለያህዌ፣ ሁለተኛው ደግሞ ለሚለቀቅ አይደል የሚለው አማርኛው።
ለምን እንደሚለቀቅ ሁለተኛውን እኔ በዚህ መጽሐፉ ላይ ምንም የሚነግረኝ ስለሌለ
Commentary አያስፈልግም።
አይ ትክክል፣ አማርኛው የተናገርከው አማርኛ እኔም ያነበብኩት ልዩነት የለውም።
እዛው ላይ
እሱ ችግር የለውም። Commentary ላይ ነው ለማን ነው የሚለቀቀው የሚለው ነው አሁን ጥያቄ ሊሆን የሚችለው።
ይላል። ዕብራይስጡ እንደዚህ ይላል፣ For ያህዌ ይላል። ያህዌ እግዚአብሔር ነው። ሁለተኛው ግን ለአዛዚኤል ይላል። ይኸው ዕብራይስጡ ላይ አዛዚኤል። እቺ ያው ባናቅ ባናቅ ፊደል እናውቃለን። ላም ናት፣ ላሜድ ናት። ከዛ አሌፍ እያለ ይቀጥላል። ለአዛዚኤል። አህመድ ምን ትላለህ?
ይሰማል ድምጽ ይሰራል?
Yeah፣ ትሰማለህ።
ዕብራይስጡ ላይ ቆይ እስቲ ትንሽ ያሳየኝ። ቆይ አይ እንትኑ ያ text ኡ ማለት እንትን ላይ ያለው የአይሁዳውያን እንትን
እንደዚህ Commentary ው ነው።
Okay፣ ሙሉ text ኡ አለ አንድ ላይ የመጣበት የአይሁዳውያን ሳፋሪያ ላይ የሚቀመጠው ማለት ነው።
የተቀጣጠለ commentary ሰፋሪያ ላይ እሺ ነው። ይሄ በደንብ ተመልከት።
ፋይልህ ላይ አልነበር አንድ ላይ?
አዎ ቆይ ሰፋሪያ ላይ ልክፈትልህ። ሰፋሪያ ታናክ፣ ከዛ ቶራ፣ ከዛ ደግሞ Exodus ዘጸአት ነው። የተመታ ኔትወርክ ነው ያለን። Already ሞቷል ኔትወርኩ፣ መቀበር ብቻ ነው የቀረው። አረ ቀየር brother።
የአንተን የኦሪገን እና የተርቱሊያንን commentary ም እሰጥሃለሁ። እሺ እዚህ ላይ ብርሃን እስከዛ ቆይ እዚህ ዕብራይስጡ ነው።
Okay አስቀምጠዋል። የሚገርም ነው የሚያስቀምጠው። ያ ቃሉም ስለሚበቃ actually ያን okay።
እሱን እሰጥሃለሁ። ሰይጣን ነው ብሎ ነው ያስቀመጡት። By the way ታውቃለህ ሳላ?
ኧረ ተው።
የምርቅ ያሳያቸዋል።
ያ ካለማ ከባድ ነው።
እሱ
ዕብራይስጡ ልክፈትልህ በእንትን እዚህ።
በቃ ችግር የለውም ወይ check አድርገው እንትና እስቲ በቃ እንደዛ አሳይ።
አይ ቆይ አልከፍት አለ እሱኛው።
እሺ አብናታን አሃሮን አሽኒ እሺ ሀሴሪም ጋርሎት ጎራል ከዛ ኤኻድ በጎራል ኤኻድ እሺ ወደዛ ሄድ በጋራል ኤኻድ ለአዛዜል ብሎ ያስቀምጠዋል። Okay ስለዚህ በናታን አሃሮን አሽኔ ሀሴሪም ጋርሎት ጎራል ኤኻድ ለአዶናይ ጎራል ኤኻድ ለአዛዜል። አዶናይ ያህዌ ነው። እሺ አዶናይ ብዬ ያነበብኩት እና ለአዛዜል ይሰጣል ብሎ አስቀምጦታል። ለአዛዜል ማን እንደሆነ ማማውን ማየት ነው የሚገባው እና at least በእንትንም ይፈቱታል። By the way ሳላ ካየህ እና እዛ ላይ ምን ብሎ ያስቀምጣል? One goat is sent to the Lord, the other to አዛዜል ብሎ ተናግሯል። አንዱ ለ Lord ለጌታ ማለት እንትን ይላካል፣ ሌላኛው ደግሞ ለአዛዜል ይላካል።
The one that is sacrificed is Christ ብሎ ምሳሌ ይሰጣል። ያኛው አንዱ sacrifice የተደረገው ክርስቶስ ነው እያለ ይናገራል። Who was offered for our sins ማለት ለኃጢአታችን ይሰጠው ብሎ ይናገራል። The one sent away carried the sins of the people and sent to the wilderness into the region that belongs to the devil ይላል። This signifies that Christ took up upon himself burden of our sins and removed them far from us, casting them into the wilderness of desolation where the devil dwells ይላል። So ራሱ እንደ devil ነው የገለጸው። ሳታን ብሎ የሚያስቀምጥበት ቦታ አለ። እንትና የተርቱሊያንን ደግሞ ፒተር translate ያደረገው እንትን ላይ ፒተር ሆልምስ Ante-Nicene Fathers የሚለው ስራው አለ አይደለ? Translation ኑ Against Marcion የተባለ ስራው እንትን ምዕራፍ 3 and other for Azazel unless Azazel is adversary that is the devil ብሎ ይናገራል። So እንትናም ተርቱሊያንም በዛው መልክ devil ብሎ ገልጾታል። እንትን ላይ ማርሲዮኖችን በተዋጋበት እንትን ላይ ማለት ነው፣ ማለት እንደ against ሆኖ በተናገረበት Against Marcion ምዕራፍ 3 ቁጥር 7 ላይ On Idolatry ላይ የሚባል ምዕራፍ 9 ላይ ማለት ነው። እዛ ላይ ታገኘዋለህ። እና literally አዛዜል fallen angel ወይ ደግሞ እንደ ሰይጣን አድርጎ ይገልጸዋል። እንትናም ኦሪገንም ደግሞ symbolize ያደረገው ሰይጣን መሆኑን ነው። እና ሁለቱም ማለት በ church father commentary ላይ አንደኛው ሄኖክ ላይም ስታነበው የምታገኘው ነገር ነው። Plus ደግሞ እንትን ላይ እሺ ምን መሰለ፣ I think እስቲ ሮሜ ካልተሳሳትኩኝ ሮሜን ክፈተውና ሳላ ሮሜ ላይ ያለ እንትን አለ። ሮሜ okay እንትን አይደለም፣ ራእይ ላይ ራእይ 20 ላይ።
ቁጥር ስንት?
ቁጥር 1 ላይ።
የጥልቁን መክፈቻ ታላቁን ሰንሰለት በእጁ የያዘ መልአክ ከሰማይ ሲወርድ አየሁ።
የቀደመውን እባብ ዘንዶውንም እርሱም ዲያብሎስን ያዘው እና ሺህ ዓመት አሰረው ምናምን ቁጥር 1 ላይ።
ሰይጣን የተባለውን ያዘው Okay።
Okay። እና ማለት ይሄ ራሱ አዛዜል ነው ብለው የፈቱበት አለ። ሌላ commentary ነው ብዙ አናበዛውም፣ ግን በዚህ ማለት Christian demonology የሚባለው ጥናት ላይ ራሱ ይሄን ታገኛለህ። ቀይሲ አሁን ሳላ ከሳላ ጋር ጨርስና ሀሳቡን ወደ እኔ እንዳይዞር እስቲ መጨረሻ ላይ suggest ማድረግ ነገር አለ። የሄኖክን መጽሐፍ ምናምን ብታነብ ኦርቶዶክስ እንደመሆነ ወጥቷል እንዴ ልጁ በፈጣሪ?
ልጁ ወርደዋል።
እኔ አላየሁትም።
አይ ልጁ ወርደዋል
እና እንደዛ አየሁት።
Yeah፣ አይ commentary ዎችን አንተ በጣም የሚገርም ነው።
አርኤች ቻርልስ Translate ያደርገዋል።
Commentary ዎችን ስጠኝና actually ከዚህም አይተርፉም እኮ። አሁን እኔ ብዙ ጊዜ እኔ ስጠቀም ወደ commentary አልሄድም። ምክንያቱም እዛው Holy Bible ላይ demon ይለዋል፣ ሰይጣን ማለት ነው። እና አንተ ያልከውም ደግሞ በጣም የአባቶች commentary ስለሆነ እንግዲህ survive አያደርጉም ክርስቲያኖች ከዚህ በኋላ። አሁን ቀጥ ብላችሁ ግቡ እና ዋሽቷል ካላችሁ ተናገሩ። Guest ልካችሁ እግዚአብሔር አንዱን ሰይጣን አንዱን ፍየል ለራሱ ወስዶ አንዱን ደግሞ ለሰይጣን ለቀዋል። እንደ መጽሐፍ ቅዱሱ መሰረት፣ እንደ ጴንጤ commentary መሰረት፣ እንደ ኦርቶዶክስ commentary መሰረት፣ እንደ atheist commentary መሰረት ሶስቱም by the way የ atheist ኡን ያለኝ እና የ atheist ኡን የጴንጤ አለኝ የአይሁድ መሰረት okay፣ አንዱ ረስቻለሁ። የአይሁድ commentary አንድ በል፣ የኦርቶዶክስ commentary ሁለት በል፣ የጴንጤ commentary ሶስት በል፣ የእምነት አልባ ሰዎች commentary አራት፣ የሙስሊም ብቻ ነው የቀረው። እንዳለ በአንድ ድምፅ የተስማሙት ለሰይጣን ተልኳል፣ ለሰይጣን እግዚአብሔር አንዱን ልኮታል ብለው ነው የተስማሙት ሁሉ። Okay፣ ለምንድን ነው የላከው? ለምንድን ነው የላከው? ተፍሲር ብቻ ነው የቀረው። የሙስሊም ተፍሲር እንዳለ ተስማምተዋል። ይሄኛው ለሰይጣን እንደተላከ። By the way አንድ ውይይት ላሰማችሁ። እኔ አንድ ውይይት ላሰማችሁ በዚህ ዙሪያ የተወያየሁትን ነው እና ከአንድ ወገን ጋር let me show you እስቲ ሚዲያ okay፣ እዚህ አካባቢ okay፣ ይሄ የኛ group ነው። ቆይ ሚስጥር አውጥቼ ነበረ፣ ሚስጥር አውጥቼ ነበረ።
ቪዲዮ አካባቢ ነው መሰለኝ።
6 ደቂቃ okay።
Okay፣ በደንብ ስማኝ፣ አስጀምረው።
Go ahead.
CEV Bible እንደዚህ ይላል፣ "Where I will show you which goat will be sacrificed to me and which one will be sent into the desert to the demon Azazel" ይላል። ምን ማለት ነው?
Yeah፣ አንደኛው መስዋዕት ሆኖ የሚቀርብ በግ ነው ይላል። አንደኛው ደግሞ ወደ አዛዜል ወይም ደግሞ ወደ ለክፉ መንፈሱ የሚላክ ነው ይላል። የሚላክ
ክፉ መንፈሱ desert ውስጥ ነው ያለው ይላል። በ desert ይላል። Desert ምንድን ነው?
ክፉ መንፈሱ ቅድም እኮ አንብቤልሃለሁ።
Desert
አዛዜል የሚባለው በ desert ነው የታሰረው ራሱ አዛዜል የሚባለው።
ከዛ በኋላ will be sent into the desert ማለት ወደ ምድረ በዳ ይለቀቃል ነው አይደለ?
Yeah።
To the demon Azazel ይላል። ሰይጣን ለሆነው ለአዛዜል ይላል። አዛዜል ከወደቁት መላእክት መካከል አንዱ ሆኖ ክፉ መንፈስ ነው አይደለ?
አዎ፣ ወደ ክፉ መንፈስ ይለቀቃል ነው የሚለው ፍየሉ።
አንዱ ፍየል ይላል። የቀረቡት ሁለት ፍየሎች ናቸው አይደለ? አይደለ?
የታረዱት
የቀረቡት ለመስዋዕት የቀረቡት ሁለት ፍየሎች ናቸው።
እጣ የተጣለባቸው ሁለት ፍየሎች
እጣ የተጣለባቸው ሁለት ፍየሎች ናቸው አይደለ? እሺ፣ እሱን ደግሞ የምናገኘው ኦሪት ዘሌዋውያን ምዕራፍ 16 ቁጥር 8 ላይ ከእስራኤል ልጆች ማህበር ለኃጢአት መስዋዕት፣ ያ 16:5 ላይ ከእስራኤል ልጆች ማህበር ለኃጢአት መስዋዕት አለ። ዓላማው ምንድን ነው? ዓላማው ከእስራኤል ልጆች ማህበር ለኃጢአት መስዋዕት አለ። ምንድን ነው ዓላማው?
ለኃጢአት መስዋዕት ጥያቄ ነው እያነበብከው እያብራራህ ነው። አልገባኝም።
No, ጥያቄ ነው። ከእስራኤል ልጆች ማህበር ለኃጢአት መስዋዕት አለ። ያ ከእስራኤል ልጆች ማህበር ለኃጢአት መስዋዕት። ስለዚህ ዓላማው የተፈለገበት ነገር ምንድን ነው? መልስልኝ።
ለኃጢአት መስዋዕት ሁለት አውራ ፍየሎችን፣ ለሚቃጠል መስዋዕት አንድ አውራ በግ ይውሰድ አለ እንጂ ይሰዋ አላለም።
አንድ አውራ በግ
ይውሰድ ነው ያለው።
ለእስራኤል ልጆች ማህበር ለኃጢአት መስዋዕት፣ ቆይ፣ ለእስራኤል ልጆች ማህበር ለኃጢአት መስዋዕት አንድ አውራ ፍየል ለአዛዜል ተልኳል አልተላከም?
መስዋዕት ማለት ነው የሚታረድ ማለት ነው። መስዋዕት ሲባል
ተልኳል። No፣ እኔ ስለመታረድ አይደለም። ተልኮለታል ወይስ አልተላከለትም?
መስዋዕት አይደለማ፣ ለሚቃጠልና ለመስዋዕት ነው የሚለው ጥቅሱ።
ተልኮለታል ወይስ አልተላከለትም? ለአዛዜል።
ምን?
ፍየል።
ፍየሉማ ተልኳል፣ ተለቋል።
ተልኳል።
በቃ እንደዚህ ማመን ነው። ፍየሉ ተለቀዋል። ከፈለገ እሱ ጠብሶ ሊበላ ይችላል። ከፈለገ እሱ ለብ ለብ ሊሰራበት ይችላል። ፍየሉን ከፈለገ ክትፎ ሊሰራበት ይችላል። ከፈለገ ደግሞ ቁርጥ ሊሰራ ይችላል። ጠብሶ ሊበላ ይችላል። ሳይጠብስም እንዲሁ ሊውጥ ይችላል። እንደዚህ ምንም ሳያረጋት ሊውጣት ይችላል። አሁን የነሱ ይሄ ልጅ ምንድነው argument ኡ? አልታረደለትም ነው። እንደዚህ አልታረደችም ፍየሏ ለሰይጣን የቀረበችው አለ። ምን አገባኝ እኔ፣ ዋናው ተሰጥቶታል አልተሰጠውም ነው። እንደዚህ ተልኮለታል። ልክ እንደዚህ ሳይሞት እንስሳው ዋናው መላኩ ነው እንጂ ታርዶ ይሁን ሳይታረድ ይሁን ከፈለገ እንትን ይስራ። ይሄ ምንድነው በጣም ደቃቁ ነገር ምንድን ነው? ስሙ ረስ ክትፎ ነው አይደለ? ክትፎ ከፈለገ እንደዛ ሊሰራ ይችላል። ከፈለገ ሊውጣት ይችላል እንደ ኪኒን፣ okay፣ እንደ ኪኒን እኛ አይመለከተንም። ዋናው ለሰይጣን ተለቋል አልተለቀቀለትም ነው። እና መለቀቁን ያምናሉ። ትንሽ check ያደረጉት ናቸው የሚያምኑት። የተወሰነ check ያደረጉት እንደዚህ ያምናሉ። ዝም ብሎ እንደዚህ የሮጠ የሚመጣ ግን ያን ያህል ላያውቁ ይችላሉ። የሚቃወም ክርስቲያን አለ። ይሄንን ሁለት ፍየል እግዚአብሔር አስጠርቶ አዞ ሁለት ፍየል አምጡ ብሎ አንዱን ለራሱ ወስዶ አንዱን ደግሞ ለሰይጣን ስጡት አለ። ከዛ እሱ ሿሿ ይሰራታል። ዓላማው ምንድን ነው ነው? አሁን የሁለቱ ፍየል ዓላማ እግዚአብሔር ግን ለምንድን ነው እንደዛ ያደረገው ብለን ስንጠይቅ ያደረገበት ምክንያት በጣም ነው የሚያሳዝነው። ያደረገበት ምክንያት ይኸው ከእስራኤል ልጆች ማህበር ለኃጢአት መስዋዕት ይላል። ሹፉ ለኃጢአት ከዛስ መስዋዕት ከማን? ከእስራኤል ልጆች ላይ ኃጢአታችሁን ተዋችኋለሁ፣ እናንተ ብቻ ሁለት ፍየል አዘጋጁ።
ይቅር እላችኋለሁ። ሁለት ፍየል አምጡ፣ አንዱን ለእኔ አንዱን ለሰይጣን ለጀለስ። ለሰይጣን በተላከው ፍየል ነው ኃጢአት የሚያሰራው። ኃጢአት ይቅር የሚለው ለሰይጣን በተሰጠ ምን አይነት አምላክ ነው? እንደ አምላክ እንደዚህ አይሰራም። ይሄ እኮ የታወቀ ነው፣ ማንም ያውቃል እኮ አምላክ እንደዚህ አይሰራም። ታዲያ ምንድን ነው የተፈጠረው ካላችሁ መጽሐፍ ቅዱስ እንደዚህ ችክችክ አድርገውታል ሰዎቹ፣ ተጫውተውበታል፣ መጽሐፉ ላይ በርዘውታል። ይሄ መጽሐፍ ካልተበረዘ አምላክን በጣም ነው ጥያቄ ውስጥ የሚከተው። ይሄ መጽሐፍ መበረዝ አለበት እግዚአብሔር ለመትረፍ፣ ማለት እግዚአብሔር ስሙን ለመመለስ መጽሐፉ ካልተበረዘ በስተቀር እንዲህ ያለ ነገር መጽሐፍ ውስጥ እውነት እግዚአብሔር ከተናገረ እግዚአብሔር የማይወጣበት ነገር ውስጥ ነው የሚገባው። ተበርዟል የምንለው ለዚህ እኮ ነው። መጽሐፉ ያሌለ ነገር ነው የሚያወራው አምላክ ላይ። አስባችሁታል? አላህ ኃጢአታችሁን ይቅር የሚላችሁ ለእኔና ቃሉ ራሱ ይቀፋል እኮ። ምሳሌ ራሱ ልወስድ ብዬ ቀፈፈኝ። አንዱ ለእኔ አንዱ ለሰይጣን እረዱና ከዛ ይቅር እላችኋለሁ። ለምን? መስዋዕት እኮ ለማንም አይሰዋም። መስዋዕት ለማንም ለአምላክ ብቻ እኮ ነው የሚሰዋው። ስለዚህ የሚቃወም ክርስቲያን ካለ አትቃወምም። አንድ ሰው አይቃወምም ይሄንን። Okay፣ አንድ ሰው ድንገት ግን እቃወማለሁ የሚል ካለ ግባ፣ በ commentary እናውራ። Okay፣ ግቡና በ commentary አንተን እንደዚህ የፈታው እና ግባ ግባ አንተን የፈታው የሚል 10 ሊቃውንት ነው መጠቅስልህ። 10 ከተለያየ ቤተ እምነት ውስጥ አንዱም አይምርህም። አንዱም ጴንጤ አይምርህም፣ ኦርቶዶክሱ አይምርህም፣ atheist ኡ አይምርህም፣ አይሁዱ ደግሞ አይምርህም። ያው አይሁዱም ሰውዬ ተቀምጧል። ከአንዱም አታመልጥም። ማመን ብቻ ነው የሚጠበቅብህ፣ ማመን ብቻ። Okay፣ ዝም ብላችሁ አሜን ካላላችሁ በስተቀር ይሄን ነገር ከባድ ነው። ያው አይሁዱ ራሱ አልዋሸም። ምንድን ነው ያለው? The scapegoat offered by the Jewish people to Azazel on the Day of Atonement። በዘሌዋውያን 16 ላይ እንደተገለጸው የተለቀቀው ፍየል ለአይሁዳውያን በአይሁዳውያን የስርየቱ ቀን ለአዛዚኤል የቀረበው ነው። ለአዛዚኤል የቀረበው በዘሌዋውያን 16 መሰረት በቃ ጴንጤም ያምናል፣ ኦርቶዶክሱም አጠቃላይ ተስማምተው ያምናሉ። ጋዲ እንግዲህ ይሰማል። ጌዲ አያወሩም። ጌዲ አውራ አንተ እዚህ ጋር የገባው ልጅ። አረብኛው ራሱ አይምርም። እኔ የሚገርመኝ አረብኛ መጽሐፍ ቅዱስ ቃል በቃል ሌዋውያን 16 ላይ ويلقي هارون على التيسين قرعتين፣ قرعتين፣ እሺ ሁለት ማለት ነው። ሁለት ቁርአ፣ قرعة للرب፣ አንዱ ፍየል በጣም ለእግዚአብሔር ነው። وقرعة لعزازيل፣ وقرعة لعزازيل፣ አንዱ ደግሞ ለአዛዚኤል ነው ይላል። አረብኛው ራሱ አይምርም ታውቃላችሁ። አማርኛውም እንደዛ ነው የሚለው፣ English ኡም እንደዛ ነው የሚለው፣ ዕብራይስጡም እንደዛ ነው እንዳለ በቃ እንደዛ ነው የሚሉት። ጋዲ አለ ማታወራ ከሆነ ላውርድህ። ለምንድን የገባው? ማታወራ ከሆነ ና ውረድ። ምን ልትሰራ ነው የገባው? ኔትወርኩ ነው እንዳለ ኔትወርኩ ይሰራል። የሚቃወም ክርስቲያን ካለ ዘሌዋውያን 16:8 ላይ እግዚአብሔር አንዱን ለሰይጣን መስዋዕት አድርጉ ብለዋል። Literally, not ምናምን በጎን በኩል ሳይሆን ቃል በቃል ሁለት ፍየል አምጥታችሁ አንዱን ለእኔ አንዱን ለአዛዚኤል ልቀቁ ብሎ ተናግረዋል። Literally እያልኳችሁ ነው። አንዱን ፍየል ለእኔ አንዱን ፍየል ለአዛዚኤል ልቀቁ፣ ያኔ ኃጢአታችሁ ይስተሰረያል ይላል። According to your own scripture, according to your own commentary, according to your own text። አንዱ የሚቃወም ሰው okay፣ ይኸው ከእስራኤል ልጆች ማህበር ለኃጢአት መስዋዕት ሁለት አውራ ፍየሎች፣ ለሚቃጠል መስዋዕት አንድ አውራ በግ ይውሰድ። ሁለት ፍየሎች አሮን በሁለት ፍየሎች ላይ ዕጣ ይጥልባችኋል፣ አንዱን ዕጣ ለእግዚአብሔር ሌላውን ዕጣ ለሚለቀቅ ይላል። የተለቀቀ የሚለቀቅ ተብሎ የተቀመጠው እንግዲህ ለአዛዚኤል ነው። Check ማድረግ ትችላላችሁ። ለአዛዚኤል ይላል። አዛዚኤል ደግሞ ማን ነው ከተባለ he's demon, period, demon ነው። Where I will show you which goat will be sacrificed to me and which one will be sent into the desert to the demon Azazel. To who? To the demon, ለሰይጣኑ ለአዛዚኤል፣ ለሰይጣኑ ለአዛዚኤል አንዱን ላኩለት፣ አንዱን ለእኔ ሰው ይላል። ለምንድን ነው የሚላክለት ፍየል ለሰይጣን? ይሄ ሁሉ ተስማምቶ እንደዛ ነው የሚለው። ሁሉም ዕብራይስጡ፣ እንግሊሹ ምናምን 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 አጠቃላይ commentary ዎች ሳይቀሩ እንደዛ ነው የሚሉት። So የሚቃወም ክርስቲያን እባካችሁ guest ላኩ። ያው ገለልተኛ ምሁራን ደግሞ ማጣቀስ እንችላለን። The History of the Devil and the Idea of the Evil by Paul Keres። ገለልተኛ ምሁራን ማለትም ሙስሊምም ክርስቲያንም ያልሆኑ፣ አይሁዶች ደግሞ ተቀምጠዋል። Church father ኦችን ከፈለጋችሁ አርጌንስ አለላችሁ። Okay፣ አርጌንስም አለላችሁ። ተርቱሊያንም አለ የምትቀበሉ ከሆነ። ያው ጴንጤ አይቀበልም። የጴንጤ ይሄ ነው የተቀመጠላችሁ። ለጴንጤዎች guest ላኩ ከፈለጋችሁ። ጴንጤ ካለ ይኸው ይሄ ተቀምጦላል ወይ?
ሳላ ተርቱሊያን፣ አርጌንስ ተጠቀሱ። አንዱን ደግሞ እናሳያቸው እስቲ፣ እዚህ የላኩልህን አሳያቸው።
Okay፣ ከፍተዋለሁ። Church father ይቃወማል ካላችሁ የ church father ም ግቡ። አባቶችም አልካዱ። Okay፣ ልክፈተው። Okay፣ እሺ። New Advent።
የኦሪገን የተርቱሊያን እምቢ ካሉ ይመጣሉ።
Yo, fallen angel ነው። በቃ ግቡ። Mighty የሆነ angel። ስለዚህ by the way አንዳንዶቹ ተራራ ምናምን እያሉ ለማጭበርበር ይሞክራሉ። አይደለም፣ ተራራ አይደለም። አዛዜል የሚባለው በቃ የወደቀ መልአክ ነው። ያ ፍየል የተላከለት ሰውዬ ያልኩት ፍየል የተላከለት አካል የወደቀ መልአክ ነው። ዘሌዋውያን 16 ላይ የተጠቀሰ። ስለዚህ fallen angel የሚባለው አዛዜል ነው፣ የወደቀ መልአክ የሚባለው። አንድ ፍየል ተልኮለታል። ለእስራኤል ልጆች የኃጢአት መስዋዕት መሆኑ ደግሞ ከባድ ነው። ሌላ case ቢሆን ምን ችግር አለው? ቆይ፣ በሌላ case ላይ ለኃጢአት መስዋዕት ሳይሆን ዝም ብሎ እንደው ፈለገና ፍየል ላከለት ቢባል ምን አገባን? እኔ አልጠይቅም ይሄን ጥያቄ፣ ምክንያቱም ይቀልበው፣ መቀለብ ይችላል። Okay፣ አስቀምጦ ይቀልበው ሰይጣኑን፣ መብቱ ነው። ለኃጢአት መስዋዕት መሆኑ ግን የሚታለፍ ነገር አይደለም። Specifically የታዘዘበት ነገር ምክንያት ራሱ ለኃጢአት መስዋዕት ተብሎ እንዲህ መቀመጡ በጣም ከባድ ነው። ሌላ part ላይ ቢሆን ምናምን እኮ እናልፈዋለን እኮ፣ እየቀለበው ነው ይባላል። ለኃጢአት መስዋዕት ግን ለ fallen angel፣ ለወደቀ መልአክ መልአኩ መቼም እንዳናልፈው ነው የሚያደርገው። እና አባቶች ከፈለጋችሁ ግቡ እዛ ጥቅስ ላይ ማለት ነው። በዚህ ጥቅስ ላይ check እያደረጉ ይመስለኛል። Text ኡም demon ስለሚል ያን ያህል ያከራክራል ብዬ አላስብም። Demon ሰይጣን ነው by the way፣ ወይ ደግሞ አጋንንት ወይ ክፉ መንፈስ ምናምን ምናምን blah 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 ተብሎ ሊተረጎም ይችላል። Okay ኑሬን፣ okay guest ልከ ነበረ ወይ? እንደዚህ እናድርግ። በቃ ተዘጋጅታችሁ ትመጣላችሁ ክርስቲያኖች፣ ወይ እንደ ቅድሙ ልጅ እመኑ ገብታችሁ፣ በቃ እንደዛ ነው የሚሻለው። Okay ዋሽታችኋል ግን እንዳትሉ ድጋሚ ወይ።
እኔ የምልህ አንደኛ ቆሮንቶስ ምዕራፍ 10 ከቁጥር 20 እስከ 1 ክፈት ውስጥ አንዴ።
አንደኛ ቆሮንቶስ እሺ፣ ችግር የለውም።
ከተመቸህ።
አንደኛ ቆሮንቶስ
ምዕራፍ 10
ምዕራፍ 10
ከቁጥር 20 እስከ 21። አዎ፣ ከ20 እስከ 21።
Okay አይደለም። ነገር ግን አሕዛብ የሚሰውት ለአጋንንት እንዲሆን እንጂ ለእግዚአብሔር እንዳይሰው እላለሁ። ከአጋንንት ጋር ማህበርተኞች እንድትሆኑ አልወድም። Okay። ነገር ግን አሕዛብ የሚሰውት ለአጋንንት። ስለዚህ እሱ ራሱ አሕዛብ ነው። በዚህ መሰረት አይደለ?
አዎ፣ እሱ እኮ ነው።
እሱ ራሱ አሕዛብ ነው። ምክንያቱም ነገር ግን ለአሕዛብ የሚሰዉት አሕዛብ የሚሰዉት ለአጋንንት እንዲሆን እንጂ ለእግዚአብሔር እንዳይሰው እላለሁ አለ። እሱ ራሱ ተመልሶ ደግሞ ለአጋንንት የሚልክ ከሆነ ፍየሏን according to እንደውም ሌዮ ሃይዶክ መሰረት ደግሞ ይበላል፣ ይበለዋል፣ ፍየል እንትኑን አውሬው ይበለዋል። ስለዚህ እሱ ራሱ አሕዛብ ሆነ። ከአጋንንት ጋር ማህበርተኞች እንዳትሆኑ አለ።
ማታዩት ነገር የለም ዛሬ። ምን ይላል መሰላችሁ?
ይሄ እኮ አርጌንስ ነው።
አርጌንስ ነው። ቆይ የ devil ኡን ቆይ በኋላ እናየዋለን። ምን ይለዋል መሰለ? እስኪ ከቻልክ አንብበው ሳላ።
እሺ፣ እንደዚህ ይላል። Moreover, the goat which in the book of Leviticus is sent away into the wilderness and which in the Hebrew language is named Azazel, Allahu Akbar, was none other than this. It was necessary to send it away into the desert and to treat it as an expiatory sacrifice because on it the lot fell ይላል። እጣው የወደቀበትን መስዋዕት ያደርጉታል። እሱም ደግሞ በ Hebrew የተገለጸው አዛዚኤል ነው ይላል። The fallen angel የተባለው።
እኮ sacrifice ለማን ነው የሚደረገው? ሳላ ኦሪገን እኮ ግልጽ ግልጽ ነው ስለሚሆነው።
አንተ በጣም የሚገርም ነው። Sacrifice መስዋዕት ብሎ እኮ ነው የጠራው። አይታል።
እና
Because on it the lot fell፣ እጣው የወደቀበትን ማለት ነው። ያው እጣ ልክ መጽሐፉ ላይ እንዳለው። አንተ ይህን commentary እኔ አይቼ አላውቅም። በጣም የሚገርም ነው። Wow፣ እቺን እንይዛታለን። ፋይል ውስጥ ትገባለች። ይገርማል።
ኧረ አይ እንትን
በዚህ ደረጃ ማስቀመጣቸው።
Demon ማለት እኔ አሁን አለ በማለት በ Jewish tradition ውስጥ እና ምንድን ነው የሚደረገው? የሆነ መስዋዕት የሚቀርብ ነገር አለ እና አንድ ኢማም ልል ነበረ፣ አንድ እዛ ያለ ካህን ምናምን ይዞ ይገባል። እዛ በቃ እንዲህ አይነት ስርዓት አላቸው። ኃጢአት የህዝቡን ኃጢአት የሚሰረይበት ምናምን ነገር ነው። በዛ ሰዓት ያው መስዋዕት ይቀርባል ነው እና መስዋዕት ይቀርባል። ሁለት ሁለት እንትኖች ይመጣሉ። እዛ lot ይኖራል። ያው እጣ ማለት ነው።
እጣ
እጣ ይኖራል። ማለት እሱን ሳላ ጋር ማየት ትችላላችሁ እና ብዙ commentary ማየት ትችላላችሁ። So like አምላክ ለምንድነው መስዋዕት ሲያቀርብ የነበረው? Like ለ demon በቃ መስዋዕት አቅርቡ ሲል ያን ሲያዝ ነበረ። በጣም ነው የሚያስጠላው። እና ያንን በቃ ሌሎች አሉ። አሁን ይሄ ዝም ብሎ እንዲሁ sacrifice ለማን እንደቀረበ demon እንደሆነ church father የተናገሩበት እንዲሁ ዝም ብሎ ለማሳየት ነው እንጂ የ Contra Celsum ላይ ምናምን ሌላ ምንድን ነበረ? የኢራኔስን ነው ቅድም የጠቀስኩት አዛዜልን demon ብሎ የጠቀሰበት ቅድም ያሳያችሁ የ by means of Azazel that fallen and yet mighty angel እያለ የገለጸው ገብቶሻል። በቃ እናንተ ጋር fallen angel መቼም እኔ ሌላ አላውቅም እንግዲህ ከዲያብሎስ ውጪ ማለት fallen angel ኦች ነበሩ፣ ግን ማለት ዲያብሎስ ባይሆን ራሱ fallen angel ኦች አሉ። አንደኛ ጴጥሮስ ላይ የተገለጹ ባይሆን ራሱ በቃ angel ነው፣ mighty ነው by the way plus ደግሞ እንደዛም ደግሞ የተገለጸ በቃ ከዲያብሎስ ውጭ የለም። እና ከዛ ውጭ አሁን ወጥቶ ለዛ አካል አስቦ ሲሳላ ለማለት ለሴጣን አቅርብ ሲልህና plus ደግሞ በአዲስ ኪዳን መጥቶ ደግሞ የሆነ መልክ ሲሰራብህ ኧረ አህዛብ ናችሁ ምናምን ሲል mood ነው ይህ ድራማ ነው እንደሚሰራው። እኔ
ማን ነው ቆይ
ወላሂ እኔ እኮ Bible ወላሂ
አረ ማን ነው ግን እሺ እንደዚህ ድራማ እንዲሰራ የሚያደርግ? ያሚም ትዝ አለኝና
ምናምን አለ ግን ብቻ
ኧረ ቆይ እሱን ቪዲዮ ፈልግልኝና ከዚህ ጋር ሰራዋለሁ። አለ ሲጀመር ኢትዮጵያ ውስጥ እንትን በዝተዋል።
ለእግዚአብሔር ሁለተኛው ለአዛዜል ይላል።
እሱ ምንድን ነው? ትርጓሜ ነው።
No, literal የ97ቱ ትርጉም እንትን ትርጉም አዎ፣ የአማርኛ ትርጉም commentary አይደለም የከፈትኩልህ። ቅጂ አለ አይደለ? ለምሳሌ 1954 የሚባል አለ፣ 1980 የሚባል ታውቃቸዋለህ አይደለ?
ገብቶኛል ገብቶኛል።
እንደዚህ ነው።
ስለዚህ አንተ ትርጉሙ ላይ ነው ስህተት ያለው ነው ሀሳብህ።
ትክክለኛው ይሄ ነው። አሁን የአማርኛው ላይ አይተሃል?
እሺ ጥሩ እንግዲህ በእሱ ላይ እንግዲህ እሱ ከሆነ ችግሩ ብለህ ያሰብከው ችግር የለውም። እኔ እንትን ብዬ discover አድርጌ
በቃ አማርኛው ላይ ለአዛዜል ይላል። ትንሽ ያወላገዱት አማርኛውን ብቻ ነበር። አማርኛ ደግሞ ሌላኛውን ቅጂ ስትመለከተው 97ቱን ያው የመጽሐፍ ቅዱስ ማህበር በዚያ አንዱ ለእግዚአብሔር ሁለተኛው ደግሞ ለአዛዝኤል ይላል። ለአዛዜል የተመረጠው ፍየል ይለቀቃል ወደ አዛዜል።
እሺ ጥሩ። አይ ጥሩ በቃ አይቼ እንትን እመጣለሁ ሌላ ጊዜ። በዛው መጠየቅ ከቻልኩኝ ከ context ኣችሁ ካልወጣው የትላንትናችሁ topic ስለነበረ በዛው ልጠይቅ ወይስ?
No፣ ጥያቄ ነገ ነው የምናስተናግደው እና ይሄንን መመለስ የሚችል ክርስቲያን ካለ ግን እናስገባለን። ጥያቄ ካለ ነገ። Okay፣ ጥያቄ እቀበላለሁ፣ ግን ነገ ነው የምቀበለው። ለምን ወጣ? So አማርኛውም እንደዛ ይላል። ግቡ ክርስቲያኖች። ለአዛዜል የተመረጠው ፍየል የሕዝቡን ኃጢአት ተሸክሞ ወደ በረሃ እንዲላክ ከነ ሕይወቱ ወደ እግዚአብሔር ፊት ያቀርባል ይላል። ያው ለአዛዜል የተመረጠው ለምን እንከራከራለን? ዕብራይስጡ ጋር ለምን ይሄዳል? እዚህ አማርኛውን ፈቶ ሳለ አይተሃል። ሌላ ክርስቲያን እስቲ አይልም የሚል ክርስቲያን አሁንማ አማርኛውን ካዩ አግደረደሩ ነው። አጥናና ና እሺ፣ በደንብ አጥናና። ሙሐመድ መንግስቱ welcome ብለናል። እንኳን ደህና መጣችሁ። ይቅርታ እንግዲህ እስካሁን አፈናችሁ ምናምን ልጁ ነው ያቆየኝ።
ሰላሙ አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ሰላሙ አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ሰላም ናችሁ?
አይሰማም?
ደህና ናችሁ?
አለን አለን፣ አልሐምዱሊላህ።
ይሰማል?
Yeah፣ ይሰማል። አዎ።
አዎ፣ እኔ ብዙም እውቀቱ የለኝም፣ ግን ይሄ ከሚለቀቀው ነገር ጋር አንድ ባህላዊ እሴት አለ። ከሱ ጋር በደንብ በግልጽ ስለተቀመጠ ስለሚመሳሰል መጽሐፎችም መጥቀስ ይቻላል። ለጊዜው ግን እንዲህ እንዲያ ብሎ እዛ ሌላ ጥልቅ ነገር ውስጥ መግባቱ አስፈላጊ አይደለም። በባህል በግራና በቀኝ የአባቴና የእናቴ አምላክ እየተባለ የሚመለክ አምልኮ አለ፣ የባዕድ አምልኮ። በዚህ የባዕድ አምልኮ ስርዓት ውስጥ ምናልባት ሌላ ጊዜ በዚህ ስርዓት ስለ ባዕድ አምልኮ ጋር በተያያዘ ጉዳይ የሚነሳ ነገር ካለ ብዙ መናገር እንችላለን። ለጊዜው ግን በዚህ በተያያዥ ጉዳዮች ላይ አመት መቀየሪያ ጊዜ፣ ዘመን መቀየሪያ ጊዜ yookaan immoo ፈለቹ የሚባል ነገር አለ። ገበራ ማስታወስ፣ የማስታወስ ስርዓት ወይንም ደግሞ ትዕዛዝ ሲሰጥ ከዚህ ከአውሊያዊ ከመንፈስ ጋር ከባዕድ አምልኮ ጋር በተያያዘ ማለት ነው። በሚቀርብበት ጊዜ የምታመጣው ስጦታ እዛ ሰው ታዳሚ ወይንም ደግሞ ያንን አምልኮ የሚፈጽሙ ሰዎች የሚበሉት አለ፣ የምትለቀው አለ። ልቀቅ ስትባል የምትታዘዘው አለ ማለት ነው። ዶሮም ይሁን ፍየልም ይሁን የታዘዝከው። በአጭሩ ያንን ለማንሳት የፈለግኩት ምንድን ነው፣ ይሄ በጣም የደነቀኝና የገረመኝ አሁን በዝርዝር ያስቀመጣችሁት ከመጽሐፍ ቅዱስ ያነሳችሁት የዘሌዋውያን 16 ጀምሮ ያለው ዝርዝር የስራ አፈጻጸም እዚህ በባዕድ አምልኮ ውስጥ የሚፈጸም ዝርዝር። ይሰማል ድምጼ?
Yeah፣ ይሰማል ይሰማል። አዎ።
ዝርዝር የአፈጻጸም ስርዓቱ ተመሳሳይ ነው። እኔ ድንቅ ያለኝ ነገር ምንድን ነው? እናንተ እሱን እያያችሁ እዚህ አንድ ዱዳ የሚል መጽሐፍ አለ ገጽ 68 አካባቢ ላይ፣ ጸሐፊው መግለጫውን አልፈልግም ለጊዜው፣ እዛ ላይ በደንብ ተቀምጧል። ምናልባት እንከራከራለን የሚል የኦርቶዶክስ አማኝ ካለ መጥቶ ማስቀመጥ ይቻላል በዝርዝር። እዛ ጋር ከዘሌዋውያን ውስጥ የሚቀመጠው ይሄ ቅድም ከ16 ጀምሮ ያስቀመጣችሁት procedure ዘመን መለወጫ ሰው የየራሱ የየራሴ አምላክ አለኝ ብሎ የሚያስቡ ቡድኖች አሉ። በባዕድ አምልኮ ቦረንትቻ ተብሎ አዮ ሞሚና እየተባለ፣ አልሐምዱሊላህ እኛ ከዚህ ጣጣ ውስጥ ወጥተን እስላምን የተቀበልን ሰዎች ነን።
አልሐምዱሊላህ በሽምግልና ምናምን የተቀበልነው ሄዶ ይሄ የጃህልያው ተግባር የስርዓት አፈጻጸም ሌላ በየግል አምላክ አለ ተብሎ በሚታሰብበት ውስጥ የሚተገበር ሸይጣናዊ አሰራር ነው። የሚገርማችሁ ነገር እና ይህንን ምንም ሊያስረዱበት የሚችሉት ምንም ከዚህ ሌላ እኔ መጽሐፍ ያመጣሉ ብዬ ኦርቶዶክሶች ፈጽሞ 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 እኔ ምንም ማስረጃ አይኖራቸው ከምንም ጋር ሊያያይዙት አይችሉም። ታመጣለህ፣ ስለት ትገባለህ። ለምሳሌ በዚህ በባዕድ አምልኮ በስለት በገባህ ጊዜ እዛም ይበላል፣ የሚሰጣል። ንፍሮም ቀቀልክ የምትበላው አለ፣ የምትሰጥ የምትበትነው አለ። ፍየልም ካመጣህ ዶሮም ከታዘዝክ የምትለቀው ለቀቀው። ከዛ የት ይሄዳል? ምን ሄዶ የሆነ የስፖርት ስርጭት የሚመለከት ነው እንደ ፍየሉ ሄደው የተለቀቀው እኮ ለተለቀቀለት አካል ነው። ይሄንን የባህል የአምልኮ ስነ ስርዓቶች ውስጥ በተለያዩ ማህበረሰብ ይሄ አፍሪካ ውስጥ ደግሞ በሰፊው ያለ አተገባበር ስርዓት ነው። እኔ ዘሌዋውያን ይህንን የባዕድ አምልኮ ስነ ስርዓት በእርግጥም እንዴት እንደነበረና እንዴት አሁንም እየተከበረ እንዳለ የሰነድ ማስረጃ ነው ብዬ ነው የምወስደው። አመሰግናለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። አየ thank you። ኢንሻአላህ እንግዲህ እሳቸው እንደገለጹት የተለያዩ መጽሐፍቶች ላይ ይሄ ዘሌዋውያኑ ታሪክ የባዕድ አምልኮ መሆኑን ነው የገለጹት እና እንዲሁ commentary ዎቹም ይናገራሉ። ሀገር ውስጥ ያሉትን መጽሐፍ ነው ዱዳ የሚል መጽሐፍ ነው የጠቀሱት እሳቸው እና ሌሎች መጽሐፍቶችንም check ብናደርግ ተመሳሳይ ነገር ነው ብናገኘው። ስለዚህ ይህን የሚቃወም ክርስቲያን ካለ ግን እኛን ሊያናግረን ይችላል፣ ገብቶ ሊያስረዳን ይችላል። ለምንድን ነው ይህ መጽሐፍ የምትከተሉት? Pure የሆነ ንጹህ የሆነ አህዳዊነት ላይ ለምንድን ነው እንዲህ ያሉ ነገራቶች የሚጨመሩት? አንድ እውነተኛ የሆነ አምላክ ለሌላ አካል መስዋዕትን ሰው ካለ ይሄ አካል ጥያቄ ውስጥ ይገባል። ምክንያቱም ኃጢአትን ለማስተሰረይ አምላክ ብቻውን ነው መስዋዕት መቀበል ያለበት እንጂ ለሌላ አካል መስዋዕትነትን ማዘዝ የለበትም። ስለዚህ ከዚህ አንጻር መጽሐፉ ልክ አይደለም። መጽሐፉ ልክ ነው የምትሉ ከሆነ ግን እንዲህ ያለ ጥያቄ መመለስ አለባችሁ። ስለዚህ የእኛ መደምደሚያ ምንድን ነው? መጽሐፉ ተበርዟል፣ መጽሐፉ ተነክቷል። ምክንያቱም መጽሐፉ እንዲህ ያለ ነገር ከተናገረ እግዚአብሔር የተባለው አካል ላይ እኛ ጥያቄ እንድንጠይቅ ያደርገናል፣ እንድናነሳ ያደርገናል። ስለዚህ አንድም አምላኩ ልክ አይደለም፣ ሁለቱም ደግሞ መጽሐፉ ተበርዟል። Okay፣ የእኛ እምነት ደግሞ መጽሐፉ ተበርዟል የሚል ነው። እግዚአብሔር ያላለውን እንዳለ አድርገው ገልጸውታል። እግዚአብሔር ያልተናገረው እንደተናገረው አድርገው ስለገለጹ ይህንን እንዳንቀበል ያደርገናል ነው እና thank you ሙሐመድ። እንግዲህ ከላይ ያሉት ወንድማችን እስልምናን የተቀበሉ ናቸው እና በጣም ትልቅ እውቀት ያላቸው follow አድርጓቸው። እንዲሁ ደግሞ ሲመጡ ደግሞ admin ኦች accept አድርጉ እና ብዙ ነገር እንማማራለን ከእሳቸው ጋር። ሲመጡ guest ላይ በቃ ወዲያው accept አድርጓቸው ኢንሻአላህ። ብዙ ነገር ያው እንደዚሁ ልክ እንደዛሬው ሀሳቦችን ይሰጡናል። በሀሳቡ ዙሪያ ደግሞ እኛ እናወራለን። Anyway 200 ሰዎች ለዛሬ የነበረን ቆይታ ይሄን ይመስላል። ባረከላሁ ፊኩም። ወደፊት ደግሞ እንዲህ ያሉ ትምህርቶችን በሰፊው የምንማማር ይሆናል። ባረከላሁ ፊኩም። አላህ በሰማነው ነገር እንዲሁ በተናገርነው ተጠቃሚ አድርገን ለወገኖቻችንም ደግሞ አላህ የእስልምናን ብርሃን ሳያሳያችሁ እንዳይወስዳችሁ። ትልቁ ሰው ዝም ብሎ ነገር ሊከተል ይችላል። ነገር ግን እኛ ትልቁ ሞት ብሎ ማለት የእስልምና ብርሃን መክሰር ብሎ ማለት ትክክለኛው እስልምናን ሳያገኙ መሞት ነው። ሁላችንም ልንሞት እኮ ነው፣ አሁን እንሞታለን። ግን እስልምናን ሳታቅ ወደ አንዱ አምላክ እንዴት እንደሚመለክ ሳናቅ አስባችሁታል? ግን ለአንዱ አምላክ በልበ ሙሉነት አምላክን ስትገዙ ይህን ስሜት እኮ አያውቁም ብዙዎቹ። ለአርሴማ ነው የሚሰገደው፣ ለጊዮርጊስ ነው የሚሰገደው፣ ለማርያም ነው ቀን ተይዞ የሚሰገድላት 21 ምናምን ተብሎ ካልተሳሳትኩኝ ተመድቦ ነው የሚሰገድላቸው በፈረቃ። ህዝቤ ይህንን እያመለከ ነው ኢትዮጵያ ውስጥ ብዙ ሰው ለስላሴ ነው የሚመለከው፣ ለሶስቱ መላእክቱን ተዋቸው፣ እነ ተክሌን እነ ሚናስን እንተዋቸው፣ ጣጡስ ነው ጫጩስ ምናምን የሚባለውን እንተዋቸው። አይታችኋል። ተንበርክኮ ለዚህ ሁላ የሰገደ ለአንድ አምላክ መስገድ ግን ጣዕሙን አያውቁም። እኛ ሙስሊሞች ስንሰግድ አእምሯችን ላይ ምንድን ነው የሚመጣው? አንድ አምላክ ብቻውን ነው የሚመጣው። አጠገቡ የሚቀመጥ ሰው ያሌለ፣ ገብርኤል ያሌለበት፣ ነቢዩ ሙሐመድ ያሌለበት የሆነ መላእክት ያሌሉበት የሆነ አምልኮ አላሁ አክበር ስትሉ አስባችሁታል? ግን አላሁ አክበር ጌታ ታላቅ ነው፣ አምላክ ታላቅ ነው ብላችሁ ወደ ስግደት ስትገቡ አእምሯችሁ ላይ ያለው ብቻውን የሆነ አንድ መለኮት፣ ያ በሰውነቱ በአምላክነቱ ላይ ሰውነት ያሌለበት የሆነ አምላክ፣ በፈጣሪነቱ ላይ ፍጡርነት ያሌለበት አምላክ፣ በአንድነቱ ላይ ሁለት ወይ ደግሞ ሶስትነት ያሌለበት ጌታ፣ በኃያልነቱ ላይ ድክመት ያሌለበት አምላክ፣ ባርነት ያሌለበት አምላክ ነው ትዝ የሚላችሁ። አላሁ አክበር ስትሉ ለዚያ ጌታ ነው አላሁ አክበር የምትሉት። የሚመጣላችሁም ያ ጌታ ነው፣ የሚመጣላችሁም ያ አምላክ ነው። ፍጡር አይመጣላችሁም። So በርካታ ሰዎች ግን እንዲህ ያለ ጣዕም አያውቁም። ሲሰግዱ እንዲህ ያለ ነገር አይደለም ይመጣላቸው። So በዚህ ሆኖ መሞት ክስረቱን አስባችሁታል? እንዲህ ሆኖ መሞት፣ እንደዚህ ሆኖ አምላክ ፊት መቆም። አላህ ምድራዊ ህይወት ላይ የምትሰሩትን ነገር አይጠይቃችሁም። የምትሰሩትን ከተውበት በኋላ ያለው ማለት ነው። ተውበት ካረጋችሁ ለምሳሌ ተክልዬ ሰው ተክልዬ ሊያመልክ ይችላል፣ ገብርኤልም ብዙ ብዙ ነገር። እስልምናን ከተቀበላችሁበት ቀን ጀምሮ ከዚያ አስቀድሞ የሰራችሁትን ምንም ነገር አያይም። ልክ ሀዲስ ላይ እንዳለው እኮ ነው። ኃጢአት ሀዲስ አልቁድሲ 34ኛውን ሀዲስ ብትመለከቱ የብነ አደም የአዳም ልጆች ሆይ ለው በለገ ዙኑበከ አናነ ሰማ ይላል እኮ። ኃጢአታችሁ በጣም ገዝፎ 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 ዳመና ጋር ቢደርስ፣ የአንተ ኃጢአት ገዝፎ ምድርን ቢሞላት፣ ነገር ግን ማንንም ባታጋራ አንተ ከሰራኸው ኃጢአት በላይ የገዘፈ የሆነ ምህረትን ይዤ ነው የምመጣው። የአንተ ኃጢአት ሰማይ ዳመና ጋር ቢደርስና ምድርን ቢያጥለቀልቃት ከአንተ ኃጢአት ግዝፈት በላይ የኔ ምህረት ይቀድማል፣ የኔ ምህረት ይበልጣል ከአንተ ኃጢአት በላይ። እቀበልሃለሁ በእኔ ምንም ካላጋራህ፣ እኔ የሁሉ አምላክ ሆኜ ሳለ ሌላ አካልን ካላመለክና እንደዛው ወደ እኔ ብትመጣ ይቅር እልሃለሁ የሚል ጌታ ነው። ትልቁ ክስረት ብሎ ማለት አምላክ ይቅር ማይልህ አሻረከ ስትሄድ ነው። ኢየሱስ አምላክ ነው ብለህ ስትሄድ ነው። ቡዳ አምላክ ነው ብለህ ስትሄድ ነው። ቪሽኑና ሺቫ የተለያዩ ነገራቶችን አምላክ ነው ብለህ ስትሄድ አምላክ ግን ዞር ብሎ አያይህም። ቀጥታ ወደ ሲኦል ነው የሚጥልህ። ቀጥታ ወደ ሲኦል። ማስተባበያ እንኳን የለህም። ማስተባበያ የለህም። ስለዚህ አላህ ሱብሓነሁ ወተዓላ ከዚያ ክስረት በፊት ለወገኖቻችን ሂዳያ ይስጣቸው። ትልቅ የምንመኝላችሁ ነገር የእስልምናን ብርሃን ሳያሳያችሁ እንዳይወስዳችሁ፣ ሞት የማይቀር ነገር ሆኖ ሳለ በሙስሊም ሆኖ አድርገን ግደለን የምንለው ለዚያ ነው እና ዱዓ የምናደርግላችሁ ለዚሁ ነው። ዱዓ አድርጉላቸው ስትሰግዱ ምናምን የሚሳደቡትንም ጭምር by the way የሚሳደቡትንም በጣም የሚያንቋሽሹንን ሰዎች እንኳን በቃ ዱዓ አድርጉላቸው። ለዘላለም ከሚቃጠል እኛ እንሰደብ፣ በቃ እንሰደብ፣ እንችለዋለን። ነቢዩን አይደል የሚሳደቡት፣ በቃ እንችለዋለን፣ ግን ዱዓ እናደርግላችኋለን። Okay፣ እንደዛም ብላችሁ ዱዓ እናደርግላችኋለን ኢንሻአላህ። የእኛ መልፋትም ያው ለእናንተም ስለሆነ ባረከላሁ ፊኩም። እስካሁን ከኛ ጋር በትዕግስት የነበራችሁ፣ ያዳመጣችሁ፣ ሀሳብ የሰጣችሁ ወንድሞች፣ የኢርሻድ ጀማአ አባላት አናስ፣ ኡመር፣ ሃይከል፣ ኑሬን እና ፋሩቅ follow አድርጓቸው። እዚህ ውስጥ ያሉትን ሁሉንም አዲስንም ሁሉንም follow አድርጓቸው። የኔ family ዎች እዚህ ውስጥ ያላችሁ መሐመድ ንጉስንም መሐመድ መንግስቱን እሳቸውንም follow አድርጓቸው። ብዙ ነገር የምንማማር ይሆናል ኢንሻአላህ። እዚህ ውስጥ ያሉትን ሁሉንም ሰው በሚቀጥለው part ደግሞ ከኢርሻድ ጀማአ ጋር ፕሮግራም ይዘን እንመጣለን። የቴሌግራም channel ኣችን join አድርጉ። Join ካደረጋችሁ በኋላ ቀጣዩ ቀጠሮ መች እንደሆነ እዛ ላይ እንናገራለን። ባረከላሁ ፊኩም። ሰላሙ አለይኩም ወረህማ። መልካም ምሽት ይሆንላችሁ። Bye።